የሰይጣን ትልቁ ችሎታው በዚህ ዓለም ሲሰራና ሲኖር ራሱን እንደሌለ አድርጎ ማቅረቡ ነው።
ሄኖክ በጽሕፈቱ እጅግ ይደነቃል።
The Ethiopians slept near 1,000 years, forgetful of the world by whom they were forgotten.
ሁላችንም ከተኛንበት የቀን እንቅልፍ ነቅተን የድርሻችንን ልናደርግ የተገባን ሰዓት አሁን ነው።
መቼም ነጩ ዓለም አለ ምክንያት አመጣም።
ጆሮ ያለው ቢኖር ይስማ፣ ዘመኑንም ይዋጅ።
Aesop Ethiopia, the truth shall set you free. ጤና ይስጥልኝ። በያላችሁበት የዓለም ክፍል ሁሉ ሰላምታችን ይድረሳችሁ። የኢሶፕ ኢትዮጵያ ዛሬ ማክሰኞ መስከረም 14 2017 ዓ.ም. ከእንግሊዝ ሀገር ከለንደን የሚያስተላልፍላችሁን ፕሮግራም አሁን ይጀምራል። እንደያላችሁበት ሀገር እንደያላችሁበት ሰዓት አቆጣጠር ሁላችሁንም ሰላም ማለት እንፈልጋለን። በእኔና በባለቤቴ ስም ሁላችሁንም ሰላም እያልን ነው። ሰላምታችን ይድረሳችሁ። እንግዲህ ይሄ የ latest የ live update ፕሮግራማችን ነው። መደበኛው ፕሮግራም አይደለም። ካሁን በኋላ ሁለቱንም ዋነኛውንም መርሃ ግብር live update ኡንም ያው በቪዲዮ እንደዚህ እንደ ሁሌ እንደምናደርገው አድርገን እናቀርባለን ብለን ባለፈው በተነጋገርነው መሰረት የድምፅ ብቻ እንደ ሬዲዮ ከሚሆን አንዳንዴ ደግሞ እንደዚህ ከቅርብ ጊዜ ወደዚህ እንደዚህ በአዲሱ ስቱዲዮአችን ስለጀመርን እንግዲህ ይስማማችኋል ብለን እናስባለን። ብዙ አላቆያችሁም። ያለውን አንዳንድ ነገሮች ባለፈው ከተገናኘን አንስተን ለመወያየት ያህል ነው። ወቅታዊ የሆኑ በዓለማችን የተከሰቱ ጉዳዮችን ማየት አለብን። ባንክሮ ማየት የሚገባንን ጉዳዮች ላይ ቆይታ ለማድረግ ነው። ሰላም እያላችሁ ነው። እስኪ እኔም የተወሰነ ቹትን እንኳን ቁጥሩ ሳይበዛ በፊት ሰላም ልበላችሁ። ሹመቴ ተዘራ፣ ሹመት ነው፣ ይቅርታ፣ ሹመት ተዘራ፣ በጣም አመሰግናለሁ ስለ comment ኡ። እግዚአብሔር ይስጥልኝ። Thank you። ኢብራሂም ያሲን welcome, welcome, welcome። ኢብራሂም ሰላም ነው ወይ ወንድሜ? ማቴዎስ ሰንበታ ነው፣ ሰንበታ፣ ይቅርታ ይደረግልኝ። እንዴት አመሻችሁ እያለ ነው ማቴዎስ። ሰላም ወንድሜ እንዴት ነህ? እውነት አርነት ያወጣል። The truth shall set you free። ሰላም ቤተሰቦች እያለ ነው። እውነት አርነት ያወጣል። ኤዶም 22 ሰላም ወንድሜ እንዴት ነህ? ቴዲ ወንድሜ ሰላም ነው ወይ? እንዴት ነህ? እንግዲህ አሸናፊም ንጉሱ አለ፣ ሰላም እያለ ነው እሱም። ጽዮን ጴጥሮስም አለች እህታችን። Best 2024ም ሰላም እያለ ነው። ሰላም ሁላችሁንም ሰላም ብለናል። እንግዲህ ቁጥሩ እየጨመረ ድምፅ የለም፣ ድምፅ አረ ድምፅ አለ ይጨመር። ኤዶም 22 ከአንተ ጋር መሰለኝ ድምፁ በደንብ ይሰማል። ሰላም ሰላም፣ በደንብ ይሰማል ድምፁ በደንብ ይሰማል እያሉ ነው። እኔም check እያደረግኩት ድምፁ ሰላም ነው። ሁሉም ነገር ሰላም ነው አይደለም? ከእናንተ end ከዚህ እንግዲህ ሰላም ነው የሚያሳየኝ monitor ኡ ሰላም ነው ሁሉ ነገር። Okay፣ ዛሬ እንግዲህ ይሄ 311ኛው መርሃ ግብራችን መሆኑ ነው በኤሶፕ ኢትዮጵያ። ስለዚህ እንግዲህ እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ። አለን አለ ድምፁ አለ አይደል? ኤዶም 22 ኧረ ሴት ነኝ ይቅርታ አድርጊልኝ። ኤዶም 22 ይቅርታ አድርጊልኝ፣ ሴት ነኝ እያለች ነው። የኤዶም እንደውም የአጎቴ ልጅ ኤዶም ስለሆነ በዛ ነው እንግዲህ ወንድ ነው እሱ። ይቅርታ ይደረግልኝ እህቴ ኤዶም 22 ካሁን በኋላ አስታውሳለሁ። እህታችን ነች። እሺ አረ ይሰማል በደንብ Best 2024። Okay፣ ዛሬ የምንቆየው በዚህ መርሃ ግብር ላይ ነው፣ ግን latest update ይኖረናል። እንግዲህ በዚህ ከሊባኖስ ጥቃት ጀርባ አይታችሁታል። እንግዲህ ቀን ለጥፌዋለሁ እንትኑን thumbnail ኡን ቀድሜ ያልለጠፍኩላችሁም እርግጥ ከተወሰነ ከ15 ደቂቃ በፊት ነው የለጠፍኩት። Okay፣ እና በዛ ላይ ቆይታ እናደርጋለን። ከዛ በፊት ግን latest update አለን። በ latest update ማየት ያለብንን አንዳንድ slide ኦችና ቪዲዮዎች አይተን እንመለሳለን ማለት ነው።
የመጀመሪያው የዛሬ latest update ኣችን ባለፈው እንግዲህ ታስታውሳላችሁ፣ ይቅርታ ይደረግልን፣ ከ latest update ከዚህ ነበር መጀመር የነበረብኝ። ይቅርታ አንድ ጊዜ። Okay፣ መጀመሪያ latest update ይኖረናል። በ latest update በመጀመሪያ የምናየው፣ ይቅርታ about the glitch፣ ይሄ ነው እንግዲህ የመጀመሪያው slide ኣችን የ latest update ኡ። Major international banks have launched a new payment monitoring system to track customers' purchases as part of a crackdown ይላል። ማለት ምንድን ነው እንግዲህ በእንግሊዝ አገር ያለ ባንክ የመጀመሪያው ሆኗል የ carbon tracking app ን launch ለማድረግ ለ customer ኡ ማለት ነው። እንግዲህ በኢሶፕ ኢትዮጵያ ታስታውሳላችሁ፣ ደግመን ደግመን ስንናገር ነበር የነበረው የ World Economic Forum አጀንዳ ሄዶ ሄዶ የምንበላውን ሁሉ ለመቆጣጠር ነው ብለን ስንነጋገር ነበር፣ ታስታውሳላችሁ። ስለዚህ አሁን የሚሆነው እየሆነ ያለው ምንድን ነው ማለት ነው? ባንኮች እንግዲህ cashless society ን አሁን በሚመጣበት ጊዜ የወረቀት አልባ transaction እያመጡ ነው በዓለም ላይ ያሉት። ስለዚህ በ climate change ሰበብ carbon credit ን ለመቆጣጠር የሰው ልጆች ብዙ ስጋ መብላት የለባቸውም። እሱም ብቻ ሳይሆን ደግሞ እያንዳንዱ ግሮሰሪያችንን ሁሉ ሊቆጣጠሩ ማለት ነው፣ ሊቆጣጠሩ ያደርጋሉ ብለን ስንነጋገር ነበር የነበረው። ከእሱ ጋር አብሮ ነው ከአንድ ቦታ ወደ አንድ ቦታ ስንዘዋወር ለፕላኔቷ ጥሩ አይሆንም። ስለዚህ ቢቻል ቢቻል በአንድ ቦታ በአንድ አካባቢ 45 minutes፣ 15 minutes ቀዬ ውስጥ ብንቀመጥ መልካም ነው የሚለውን አጀንዳ በሙሉ ሊያስተገብሩ እየመጡ ነው። ይህን ታዲያ ለማድረግ ባንኮች የሚጫወቱት ሚና ቀላል አይደለም። ምክንያቱም የሰው ልጅ እንግዲህ ለመንቀሳቀስ ገንዘብ ያስፈልገዋል። ገንዘቡ ደግሞ ዲጂታል በሆነበት ሁኔታ እነሱ የጨለማ ማህበረሰብ ከጀርባ ሆኖ ከተቆጣጠሩን እነሱ የሚሉንን እንሰማለን ብለን ስንነጋገር ነበር እና በጣም ፍጥነቱ በጣም ይገርማል። እንግዲህ ናትዌስት በእንግሊዝ ሀገር ከሚገኙ ባንኮች አንዱ ነው። ይህ ባንክ ለደንበኞቹ በጎ በሚመስል መልኩ የመጀመሪያውን carbon tracker payment app አውጥቷል። Major international bank has launched a new payment monitoring system to track customer purchases as part of a crackdown on general public buying meat and dairy products። እንግዲህ በወተት፣ በእንቁላል፣ በስጋ ላይ እንግዲህ አሁን ሰዎች አይታችኋል እኮ፣ እነሱ ቀስ በቀስ እያሉ already አመቻችተውልናል። አሁን ሁሉ ሰው በፊት cash ነበረ። ከዛ ወደ credit card፣ debit card ሄድን። ከዛ እሱን ደግሞ በ app አደረጉትና ሁሉም ሰው፣ እኔ እንኳን የለኝም፣ እኔ ባንክ እስካሁን ድረስ የባንክ account ኤን በሞባይሌ ላይ አላደረኩም። አሁን ሁሉም ሰው ግን አውቶቡስ ሲሳፈር በሞባይሉ ነው ጢጥ እያደረገ እየከፈለ የሚሄደው። አይ ነገ እኔ ማድረግ አይቀርም እኮ፣ ግን እንደዛ ነው አሁን ያለው ሁኔታ። ስለዚህ በ app ሆኗል። የባንክ account ኡ ባንክ account ኣችን በሙሉ app አለው። የእያንዳንዱ ባንክ የምንጠቀመው የባንክ አይነት ማለት ነው። ያ app ከዛ ላይ እንግዲህ እንከፍላለን ማለት ነው። ማለት ያለንን የገንዘብ መጠን ከባንካችን ጋር link የሆነ ስለሆነ ያውቀዋል። ስለዚህ ስልካችን ሁሉ ነገር ሆነ ማለት ነው። አሁን ደግሞ ስልካችን ምን ሆነ? እንግዲህ ያው ሱፐር ማርኬት ሄደንም በሞባይላችን አይደለም የምንከፍለው። ስለዚህ ስንከፍል ለምሳሌ የናትዌስት account ገንዘብ ያለን ናትዌስት ባንክ ውስጥ ከሆነ ጠቅ ስናደርግ ነገ ሁሉም ነው የሚሆን፣ ሁሉም ባንኮች ይሆናሉ። I promise you። ግን አሁን ነገ ጠቅ ሲደረግ አሁን አቶ ገሌ ገሌ ስጋ እኮ አብዝተሃል እና አይፈቀድም ከዚህ በላይ የሚሉበት ጊዜ ይመጣል ማለት ነው። እንደገና ደግሞ ከዚህ ጋር አብሮ ለምሳሌ አይ የነ ቢል ጌትስን ስጋ አልበላም የሚል ሰው ካለ፣ አቶ ገሌ ያኛው እኮ ለፕላኔቷ ጥሩ አይደለም የ organic ምናምን እያልክ፣ ስለዚህ ባለፈው የተወሰነ percent ተፈቅዶልህ ነበር እንድትበላ፣ ግን አሁን ወደ እነ ቢል ጌትስ ይሄ በላቦራቶሪ ወደሚሰራው ስጋ ወደዛ አተኩር፣ ያለበለዛ እንግዲህ penalty ወደፊት ያመጣሉ ማለት ነው፣ ቅጣት ያመጣሉ ማለት ነው። ይህንን አልሰማ ያለ ከባንኩ ላይ መንግስት በሚያወጣው ታሪፍ መሰረት ይህን ያህል ቅጣት ይደረጋል ማለት ነው። ይህንን ነው እንግዲህ ቀስ እያሉ እያወሳሰቡት የሚሄዱት ማለት ነው። እና በጣም የሚገርም፣ major international bank has launched new payment monitoring system to track customers' purchases as part of crackdown on general public buy meat and dairy products. London based NatWest Bank launched the carbon footprint tracker. Carbon footprint tracker ነው የሚባለው እንግዲህ። Carbon footprint tracker እያንዳንዱ ህዝብ ለ climate ቷ የራሱን ድርሻ ማድረግ መቻል አለበት በሚል ነው እንግዲህ የሚንቀሳቀሱት supposedly tackle the alleged climate crisis። እና በጣም እንግዲህ interesting ነው። አንብቡት ሙሉውን፣ ረዘም ያለ article ነው። ከጊዜ አኳያ ብዙ አንቆይበትም፣ ግን መንፈሱ የእንትኑ የጽሁፉ አሁን የተነጋገርንበት ነው። ስለዚህ በዚህ አይነት መንገድ ነው እንግዲህ app ኡ የሚሰራው። Calculate your carbon footprint ይላል። በምትገቡበት ጊዜ እንግዲህ የዚህ ባንክ account ከሆናችሁ website ኡ እንደዚህ ነው ይነግረናል። 40 ኪሎ ግራም of carbon እንትን በዚህኛው ሳምንት የበላው የስጋ መጠን ይህን ያክል ለፕላኔቷ ኪሳራ ፈጥሯል። እና አቶ ገሌ እባክህ እንደዚህ አይነት ይሄ አካሄድ ለፕላኔቷ ጥሩ አይደለም እና you are not being good citizen ይላል ማለት ነው። መጀመሪያ ላይ friendly በሆነ መንገድ ነው የሚሰራው app ኡ at the moment። ነገ ግን ሁሉም ባንኮች ያን structure አድርገው በሚጨርሱበት ጊዜ መቀጫዎች አብረው ይሆናሉ። ምክንያቱም እነሱ ያው ሁሌ እንደሚናገሩት የጨለማ ማህበረሰብ ይህንን ካላደረገ good citizen አይደለም። ስለዚህ አንዳንድ privilege ኦች ለምሳሌ መኪና መከራየት ሊሆን ይችላል፣ የአውሮፕላን ትኬት መቁረጥ ሊሆን ይችላል። ቀስ ቀስ እያለ ወደ social credit system የሚወስደን አላለም። ልክ እንደ ቻይናው ልክ እንደዛ አድርገው የዓለምን ሕዝብ የሚቆጣጠሩበትን መንገድ እንግሊዝ ሀገር እንግዲህ ነፃነት ይከበርበታል ከሚባሉ ሀገሮች አንዱ አሁን ወደዛ ገብቷል። በዚህ በ climate change ኡ this is በጣም ትልቅ ትልቅ step forward ነው። በጣም አሳሳቢ ነው። የሚገርም ነው ብቻ እንትኑ ፍጥነቱ እና አስቀምጥላችኋለሁ ሁሉንም። ግን እዚች ጋር ያለችውን አንዳንድ ነገሮች እንመልከት። By the way, idea room ላይ ሀሳብ መስጫ ክፍል ውስጥ እስኪ በደንብ አድርጋችሁ ሀሳባችሁን በዚህ ጉዳይ ላይ ብትነግሩን፣ ደግሞ ከሌላ ሀገርም የምትመለከቱኝ ከሆነ ደግሞ ብታስቀምጡልኝ ደስ ይለኛል። እናንተ ሀገር ምን እየሆነ እንደሆነ ወይም እኔ በማሳያችሁ ላይ ያላችሁን አስተያየት ለሌላው መማማር እንዲሆን ግንዛቤያችሁን ብታስቀምጡልን ደስ ይለናል። እንግዲህ what is carbon footprint አብራርቸዋለሁ። What can I do in carbon footprint tracker፣ ይህም በሙሉ እንግዲህ እንዳለ ባንኩ ያወጣው ነው። You can view your monthly estimated carbon footprint። ምን ያህል ነው እንግዲህ ለ climate ኡ ይህን ያህል ስጋ ነው መብላት የሚፈቀድልህ ይህን ያህል ብለው እነሱ አውጥተውታል። እዛ ውስጥ ነው እና view ማድረግ እንችላለን። ልክ ከዛ ከተባለልን በላይ በምንሄድበት ጊዜ alert ይልካል ማለት ነው። አንተ ሰው እረፍ ይላል ማለት ነው። Why has my carbon footprint changed ይላል። እንዳለ ማለት ነገር ነው ያለው። እናንተ ገብታችሁ ይዩት። መንፈሱ ግን ይሄ ነው። App ኡን የሰራው ይሄ ኮጎ የሚባል company ነው። አብረው ነው የሚሰሩት። Carbon management products that enable individuals and businesses to measure, understand and reduce their impact on climate ብለዋል። እንግዲህ ስለዚህ ያውቃሉ። የሚያውቁበትን ሶፍትዌር የሰራው ኮጎ የሚባል ነው። ስለዚህ ኮጎ ስትሰሙ እንግዲህ ካሁን በኋላ we be hearing ኮጎ ብዙ ጊዜ እንሰማለን። ይህንን እንግዲህ ለባንኮቹ የሚያሰራጭ company ነው ማለት ነው ይህንን app። ከዛ በ latest update ኣችን በመቀጠል ይሄ ወደ አሜሪካው አካባቢ ነው እንግዲህ አዲስ ዜና የወጣው። ይኸው እንደምታዩት ይሄ አሁን በ23፣ ዛሬ 24 አይደለም እንግዲህ ትናንትና ማለት ነው። ከአሜሪካ እያያችሁኝ ያላችሁ ሰምታችሁ እንደሆነ አላቅም። FDA approve አድርጓል። ለምን መርፌ ለክትባት፣ ለምን መርፌ ለዚህ አሁን እንግዲህ ነው እንግዲህ flu፣ አውራ ጉንፋን ምናምን ለተባሉት በአጠቃላይ አማራጭ አለ። በተለይ ልጆችን ተኮር ያደረገ፣ ለምን መርፌ ልጆች መርፌ ይፈራሉ በሚል አይነት መንፈስ በቀላሉ ሐኪም ቤትም ሳይሄድ ሰው ለምን በቤት ውስጥ እንትኑን load ተደርጎ ከ GP፣ ከ general practice ማለት ነው፣ ከ local doctor ይሰጠውና ወይም ታዞለት ከ pharmacy prescription ያስፈልገዋል አለ prescription አይደለም። ከዛ በኋላ በውስጥ በአፍንጫው እንደ mist ነው የሚባለው፣ flu mist ይባላል። በእንትን መልክ እኔ ወዲያው የመጣልኝ ይሄ እንግዲህ አሁን ስሙን ከጠራው ችግር ነው። እዚህ እንትን ላይ dust እንደ አቧራ ሆኖ የሚነፋ በፊት ሲከራከሩበት የነበረው፣ አይሆንም ሲባል የነበረውን አሁን አጽድቋል። FDA፣ Federal Drug Administration ኑ አጽድቋል በአሜሪካ። ይኸው እንደምታዩት FDA approve the first self administered nasal spray flu ክትባት። እንግዲህ ተመልከቱ፣ በአፍንጫ የሚነፋ ማለት ነው። FDA approved FluMist፣ ያውም ደግሞ ስሙንም መጥራት አይቻልም። ያው እንግዲህ አስትራ ያው ጨርሱት እናንተ፣ ZENECA ነው። እንደውም የእሱን ነው approve የተደረገለት። እንግዲህ በአውራ ጉንፋን ጊዜ ታስታውሳላችሁ። በጣም የሚገርም ነው። On Friday for self administration by adult patients። ያው እዚህ ነገር ላይ ብዙ አንቆይም፣ ግን በቃ ተፈቅዶላቸዋል። ያው stamp ተደርጓል። ከነ stamp ነው እንደሚወጣው ተረጋግጧል። ስለዚህ በአዲሱ ዓመት እያሉ ነው። በአዲሱ ዓመት እንግዲህ ወደ እንትን ላይ ይውላል ማለት ነው። ያው ቪዲዮም አለ። ቪዲዮውን አይተን እስኪ እንመለስ።
The Food and Drug Administration has now approved the first flu vaccine that people can administer to themselves at home. The nasal spray vaccine FluMist will still require a prescription to obtain and has a similar efficacy rate, I guess, to the traditional shot. So Dr. Roy Gulick is here with me in Studio 57 to talk a little bit more about this. Tell us what we need to know. So we were just talking in the break there, and I made a confession to you, which is that I'm not a flu vaccine person, but this has piqued my interest. So let's talk about it.
እዚህ ጋር አዎ ያሬድ እውነት ነው። እኔም ሰምቻለሁ። ይገርማል። አመጣዋለሁ ብዬ ነበር። የእንግሊዝ መንግስት ለገበሬ በወር ከ250 ሺህ 2500 ነው ለ3 ዓመት እንሰጣለን፣ ብቻ እናንተ አታምርቱ እያሉ ነው። በየወሩ ማለት ነው እንሰጣለን እያሉ ነው። አዎ በቃ አሁን እኮ እርሻውን ለመግደል አለ የተነሱት እነዚህ ሰዎች። ምክንያቱም እርሻው ከሞተ፣ ገበሬው ካላመረተ GMO እና የነ ቢል ጌትስ የሚያመርቱትን ምርት ይበላል ማለት ነው የዓለም ሕዝብ። ይሄ በእንግሊዝ ብቻ ሳይሆን በሚቀጥለው ፕሮግራም እናየዋለን። በሚቀጥለው መርሃ ግብር በመላው በአውሮፓ እየተስፋፋ ያለ ነገር ነው። የሚገርም ሁኔታ። Thank you ያሬድ።
Tell us about this new vaccine. Who can administer it? Well, you do need a prescription. Who can take it? The basics.
So Flu continues to be a problem in this country. It's estimated about 8% of Americans every year develop the flu. And depending on the season, that could be between 10 and 40 million people. There can be up to 700,000 hospitalizations and 5,000 to 50,000 deaths. So what can we do about the flu? And that is prevent it. And vaccines are our best tool for doing that. Traditionally, it's been the injection. They work well, and they're efficacious, and they're also well tolerated. But not everybody can get the vaccine. Not everyone.
ስለዚህ እንግዲህ ያው መርፌ ከሚሆንላችሁ በዚህ መንገድ ይሁንላችሁ ብለዋል ማለት ነው። በአፍንጫ እንደ አቧራ ተደርጎ ምንድን እንደ spray ማለት ነው የሚለቀቅ፣ እንደ አቧራ አይደለም፣ ይቅርታ። አዎ okay። በዚሁ እንግዲህ ወደ ዋናው መርሃ ግብራችን እንሄዳለን ማለት ነው። ሂዝቦላ ይበላት፣ መቀጣት አለበት ይሄ ወጠጤ አረብ ሙቅ ምናምን ብሏል። አንድ እንግዲህ only one God የሚል ሰው ግን እንደዛ ብቻ ልንል አንችልም። ምክንያቱም ወንድሜ የሚገርም ነገር አሁን ብዙዎቹ terrorist group ኦች አይሲስን ጨምሮ ሌሎቹንም አሁን በእስራኤልና በአረቦቹ ሀገር ከሚሰሩት terrorist ተብለው ከተሰየሙት ቡድኖች ጀርባ አሜሪካኖቹና እስራኤሎቹ አውሮፓውያኖቹም ፈንድ እያደረጓቸው ወደፊት እንደመጡ ምን የሚታወቅ ነገር ነው። ስለዚህ አንዳንድ ጊዜ እንደዚሁ black and white አይደለምና ተጠንቅቀን ነገሮችን ማየት መቻል አለብን። ለማንኛውም ወደ መርሃ ግብራችን እንሂድ። ከሊባኖሱ ጥቃት ጀርባ ብዙ ነገሮችን ነው፣ ምናልባት ጀነራል ይሄ ዋና ዋና ሚዲያ የማያሳየውን ነው እንግዲህ አጠናክሬ ያመጣሁላችሁ። ቀስ እያልን እናንተም input እያስቀመጣችሁበት እናያለን ማለት ነው። እንደዚህ ነው ለማለት ሳይሆን ምክንያቱም በጣም sensitive subject ነው። ብዙ ሰዎች በሚሞቱበት ሰዓት ነው ያለው። ብዙ ወገኖቻችንም ደግሞ በሌበነን በተለይ South Lebanon ይኖራሉ። South Lebanon ላይ ነው ደግሞ ጥቃቱም ያለው። ማን ነው ከጀርባ ያለው? ለምን ከመፈጠሩ በፊት ምን ሆነ?
ምንድን ነው ሌላ ማየት ያለብን በተለይ በኢሶፕ ኢትዮጵያ ስንነጋገርበት ከነበረው ጉዳይ ጋር የሚለውን በጣም ባንክሮ ማየት ያስፈልጋል። ለማንኛውም ታስታውሳላችሁ እንግዲህ የዛሬ 3 ቀን በፊት በጣም ነው የሚገርመው ስለ የቻይና gold backed ስለሆነ currency እና ስለ ብሪክስ አብሮ በጋራ ስለ መስራት ተነጋግረናል። ያላያችሁ ሄዳችሁ እንድታዩ እመክራለሁ። አይ ይሄ በቃ ይሄኛው ban ይደረግ አይደል? ይሄ ልጅ በቃ ዝም ብሎ ስድብ ስለሚሳደብ ban ይደረግ። በቃ ምንም ማድረግ አይቻልም። እንደዚህ አይነቱን አናስተናግድ። Okay። እንደ እንትን ምንም ማድረግ አይቻልም። እንግዲህ ምንም ማድረግ አንችልም። እንደዚህ አይነት ሲመጣ ban ማድረግ ነው ያለብን። ሌላ ምን ማድረግ እንችላለን? Anyway፣ ስለዚህ እንቀጥል። ታዲያ አሁን ሰሞኑን እንግዲህ እኔ እንኳን ባየሁት ጊዜ ከ21 ሰዓት በፊት ነው፣ ልክ እንደ ተነጋገርነው ይመጣል ብለን እንዳልነው blockchain based BRICS intra bank payment system about to be launched እና እንግዲህ የብሪክስ blockchain currency ባለፈው የተነጋገርነው በወርቅ back የሚደረግ አይነቱ አሁን ህንዶች፣ South አፍሪካኖች፣ ራሽያኖች፣ ቻይናዎች አብረው የመሰረቱት ማለት ነው። አሁን launch ይደረጋል ከትንሽ ጊዜ በኋላ። እሱ ለአሜሪካኖች በጣም ትልቅ ስጋት ነው፣ ትልቅ ስጋት ነው እያልን ስንነጋገር ነበር። ያው እንግዲህ አሁን launch እንደሚደረግ ይፋ አድርገዋል ማለት ነው። Imagine a world where the financial dominance of the US dollar is challenged not by a single nation but by coalition of emerging economies. ስለዚህ የአሜሪካንን ዶላር ከጨዋታ ውጭ የሚያደርግ እንቅስቃሴ ተጀምሯል ማለት ነው። ይሄ ደግሞ በደንብ ግልጽ ነው። ያለፈውን ፕሮግራም በደንብ እንደተነጋገርነው እንዳያችሁት ይሄ እስራኤሎቹም አውሮፓኖቹም አሜሪካኖቹም ዝም ብለው የሚያዩት ጉዳይ አይደለም። ምክንያቱም የአሜሪካ የበላይነት፣ የእስራኤል የበላይነት፣ የአውሮፓ የበላይነት፣ የ Western world ኡ የበላይነት ነው። ስለዚህ ያ ከእጃቸው እንዲወጣ አይፈልጉም። ከዚህ ጋር ደግሞ ጎን ለጎን አብረን ማየት ያለብን አፍሪካ ሀገራችንን ጨምሮ እንግዲህ በተለይ አሁን ባለፈው የአፍሪኮምን እንቅስቃሴ አይተናል። ጅቡቲ ላይ የብዙ አገሮች የጦር መርከብ መጥቶ base ይዘው መቀመጣቸው ለሌላ አይደለም፣ ለአፍሪካ ነው። Terrorism ን እንትን ለማጥፋት ምናምን ሲሉ really የአፍሪካ ሕዝብ በሰላም እየኖረ ነው። ይህን ያክል እነሱ ስፖንሰር በሚያደርጉት በሚያነሳሱት ነው እንጂ ከጀርባ ድሮ በ colonization ኑም ጊዜ እነሱ ናቸው። አሁንም ደግሞ ከዚህ ሁሉ ጀርባ እንደምናውቀው ያው የምዕራቡ ዓለም involvement በጣም ሰፊ ነው። መሳሪያውን ባልሰጡን እኛም ባልተተኳኮስን እርስ በራሳችን። ለማንኛውም አሁን ግን ምንድን ነው እየሆነ ያለው? አፍሪካ ለመጨረሻ ያስቀመጧት አገር፣ እነኚህ ሁሉ ሀገሮች አሜሪካን ጨምሮ Western world ኡ በአጠቃላይ resource ያስፈልጋቸዋል። Super power ሆኖ ለመቀጠል resource ያስፈልጋቸዋል። ስለዚህ ይሄ አሁን የብሪክሱ እንቅስቃሴ እነሱን ከ super power ነት የሚያስወጣቸው ነው። የብሪክሱ እንቅስቃሴ ምን ምን ያካትታል ስንል BRI፣ Belt and Road Initiative ን ሁሉ ያካትታል። ድሮ Silk Road የተባለውን አሁን ደግሞ ዋና አሜሪካን ወደ ከጨዋታ ውጭ አውጥቶ ከአፍሪካ የሚጓዘውን ያንን ተከትሎ እስከ ቻይና የሚሄደው የባቡርና የመንገዱ የመኪና መንገዱ እንትን route ዛሬ በዛ መንገድ ላይ ያሉትን ሀገሮች በተጓዳኝ success ን ስኬታማ እያደረገ ቻይናና ራሽያን ሌሎቹን ደግሞ ይበልጥ ሀብታም እያደረገ ስለሚቀጥል ከጊዜ በኋላ የ currency ውም ሁኔታ በተቀየረበት ሁኔታ ዶላር፣ ፓውንድ ምናምን የሚባለው ነገር፣ ዩሮ የሚባለው ከጨዋታ ውጭ ይወጣል ማለት ነው። ይህን ደግሞ ቁጭ ብለው የሚያዩት ነገር አይሆንም። ስለዚህ የሆነ ነገር ማድረግ አለባቸው። እንቅስቃሴው ከዚህ ሁሉ እንቅስቃሴ ከመናወጥ ጀርባ ያለው follow the money ነው፣ ገንዘቡን ተከተሉ ብለን ነበር ባለፈው ፕሮግራም። እና አሁን እንደዛ በሚመስል መልኩ the vision of BRICS payment system አሁን እንግዲህ ይፋ ተደርጓል ማለት ነው።
ይሄ በጣም ዓለምን የሚያናውጥ ነው። ከዚህ ጋር አብሮ ደግሞ ሳውዲ አረቢያ ከቅርብ ጊዜ ወደዚህ ፔትሮሌን ወይም ነዳጄን በዶላር እስካሁን ሳደርገው እንደነበረው በዶላር አይደለም የምሸጠው፣ በምመርጠው በራሴ currency በምመርጠው currency አይነት ነው ማለቷ ራሱ አሜሪካኖችን በጣም ያሳሰባቸው ጉዳይ እንደሆነ ስንነጋገር ነበር። Okay፣ ይህንን እንግዲህ እናንተ ሙሉን ስታነቡት ከዚህ ጋር አሁን ከተነጋገርነው ጋር የሚሄድ ነው። ያለፈውን ፕሮግራም ካያችሁት ይሄ በደንብ ቁልጭ አድርጎ ያወጣዋል ማለት ነው። ስለዚህ it could be the end of dollar dominance። ዶላር ካሁን በኋላ ፓውንድንም ይጨምራል። እንግዲህ ዓለምን ጨቁኖ የበላይ ሆኖ የሚቀጥልበት ሁኔታ ሊመጣ ይችላል ማለት ነው ወይ ብለን የጠየቅነውን ይኸው አሁንም ደግሞ እንግዲህ ይሄኛው የብሪክሱ currency launch ሲደረግ አዎ ዶላር ቀስ እያለ depreciate እያደረገ ይሄዳል። ቀስ ብሎ ከጨዋታ ውጭ ይሄዳል፣ ይወጣል ማለት ነው። Okay፣ እስኪ አንድ ቪዲዮ አለ። እሱን forward እያደረግንም ቢሆን በመጠኑ እንየውና እንቀጥላለን፣ እንመለሳለን።
In recent weeks, BRICS has made considerable strides, underlining its expanding influence on the global stage in both financial systems and its growing membership. This video delves into the latest key developments within the BRICS bloc, from the launch of a new intrabank settlement system to streamline cross-border transactions, to the surge in trade volumes among member nations. We also discuss the growing number of countries applying for membership, reflecting BRICS's rising appeal as a counterbalance to Western-led economic institutions. One of the significant updates involves the formal integration of Algeria into the BRICS New Development Bank. Algeria's membership reflects BRICS's ongoing effort to strengthen its financial institutions and provide alternatives to Western-dominated bodies like the IMF and World Bank. This move also aligns with BRICS's broader aim of diversifying economic partnerships and reducing dependency on the US dollar. Another major news about BRICS is the launch of the intrabank system. Russia and Iran have significantly deepened their economic ties by linking their national payment systems, Russia's SPFS, or System for Transfer of Financial Messages, and Iran's SEPAM, the System for Electronic Payment Messaging. This integration allows the two nations to conduct financial transactions in their own currencies, the ruble and rial, bypassing the US dollar and the SWIFT network. This shift
Okay፣ እንግዲህ ያው ግልጽ ነው። ረዘም ያለ ቪዲዮ ነው፣ አስቀምጥላችኋለሁ ቴሌግራም ላይ። ስለዚህ በዚህ ውስጥ አሁን እንግዲህ የኢራንንም ገንዘብ፣ ኢራንም እዚህ ውስጥ ነች እንግዲህ ያለችው፣ ራሻ የሩብልን ራሻን ገንዘብ፣ የህንዶቹንም የቻይናዎቹንም እነኝን በሙሉ ማለት ነው እንግዲህ ወደ አንድ ሰብሰብ ያደረገ አንድ currency በ blockchain ፈጥረዋል ማለት ነው። ይሄን ዝም ብለው አሜሪካኖቹ የሚያዩት ጉዳይ አይደለም። እስራኤሎችም ግን ብለው የሚያዩት ጉዳይ አይደለም። ዛሬ እርግጥ ነው እንግዲህ በመሰባሰባችን ውስጥ አንዳንድ ሰዎች፣ ይሄ በጣም sensitive subject ነው። ስለዚህ አጀንዳ ያላቸው ሰዎች ገብቶ፣ ለነገሩ ካሁን በኋላ እንደውም እንትንም አላደርግም፣ ባለቤቴን አልነግራትም እንትን እንድታደርግ፣ ከጨዋታ እንድታወጣ። Comment የሚያደርጉትን ሰዎች ዝም ብሎ ቁጭ ብሎ ያዳምጡ። Important ነው። ምክንያቱም ይሄ fact ነው። Fact ኡን ደግሞ ዛሬ እናሳያለን። ለዚህ ነው አሁን ወደ አፍሪካ ቀንድ አካባቢ ትልቅ ችግር እየተፈጠረ ያለው። የነ ማይክ ሀመር ሩጫ እንደዚህ የሆነበት ምክንያት ለዚህ ነው። እንደገና የአዲስ አምባሳደር አምጥቶ ሶማሊያ ላይ install ያደረጉት ለዚህ ነው። አሁን ደግሞ ቅርብ ጊዜ ማይክ ፖምፒዮ ራሱ መግለጫ አሁን ሰሞኑን ሰጥቷል። እሱን ሁሉ እናያለን። በጣም የሚገርም ነው። እና ይሄ ሁሉ ከዚህ ሁሉ ጀርባ ምንድን ነው ያለው ሲባል ቀጥታ ሄዶ ኢራንን ላይ ጥቃት ማድረስ ከባድ ስለሚሆን፣ አሳሳቢ ስለሚሆን፣ full blown third world war ሊያመጣ ስለሚችል አሁን ሌላ አይነት አቅጣጫ እየተወሰደ መሆኑን የምናይበት ደረጃ ላይ ያለ ነው። እና እስኪ ይሄ legacy ው ሚዲያ ከሚነግረን ውጭ ያሉትን አንዳንድ fact ኦች እንመልከት። እንግዲህ ያው ሁላችሁም በዜና ማሰራጫዎች በትላልቆቹ እንደሰማችሁት Israel attack Lebanon live, Hezbollah responds as Israel's raids kills 558። ቅድም በነበረኝ መረጃ አሁን ቁጥሩ ጨምሮ ይሆናል። Okay፣ ከጎንደር ሰይድ እያየን ነው። ወንድሜ ሰላም ነው። Okay፣ 558 ሰው የእስራኤል attack በሌበነን ላይ እስከ 558 ሰዎች ሞተዋል። People including 50ዎቹ ህፃናት ናቸው። አሁን እዚህ ጋር በጣም ማየት ያለባችሁ እዚህ ጋር በጣም innocent የሆኑ civilians አሉ። 50 ህፃናቶች ነፍሳቸውን አጥተዋል። በኋላ መረጃውን ደግሞ ሳሳያችሁ በጣም እንትን ነገሮች እየገባን ሊመጣ ይችላል፣ ወይም ሀሳባችንን ሊቀይር ይችላል። Have been killed and 1835 wounded፣ 1835 ሰዎች ቆስለዋል በእስራኤል። እንግዲህ ይሄ አልጀዚራ የዘገበው ነው። ሌላ ጋም ታገኙታላችሁ። Fire bombardment of various parts of Lebanon, according to the Lebanese health minister. Lebanon's Hezbollah fired a barrage of missiles at Israel airbase in response. በዚህ ምክንያት የሂዝቦላ የሚባለው ደግሞ group፣ ያው እንግዲህ ጎረቤቶች አይደሉም፣ ወደ የእስራኤል military base፣ air base፣ የአየር base ሚሳይሎች ነው በብዛት ያላቸው፣ ሚሳይሎች launch አድርገዋል። As world leaders in United Nations called for urgent de-escalation። ስለዚህ የነገር ከፍ ወደ ባሰ ደረጃ ሳይሄድ ቢቆም አፍታ ቢያገኝ ብለዋል United Nations። Israel meanwhile has continued its attack on the Gaza Strip, killing at least 12 Palestinians። እስራኤል እንግዲህ በሁለቱም በኩል ነው እየተኮሰች ያለችው፣ ወደ ሌባኖንም ወደ ጋዛም። የጋዛው እንኳን ቆሞ አያውቅም። ፓሌስቲኖችን ከሚገባውን በላይ ጥቃት እየደረሰባቸው ነው። በጣም ነው የሚገርመው። የሚገርም ምን አይነት ጠንካራ ህዝብ እንደሆነ የፓሌስቲን ይገርመኛል። እንደውም እስካሁን ይሄን ሁሉ ዓመት ይገርማል በጣም። ለማንኛውም እንቀጥል። Fact is fact፣ fact ኡን እናያለን። እንግዲህ በዚህ ይሄንን ተከትሎ አየር መንገዶች for obvious reasons suspend ተደርገዋል። Gulf Airways, including Emirates and Qatar Airways, temporarily suspended flights to Beirut። ቤሩት እንግዲህ የሌባኖን ዋና ከተማ ነው። ወደዛ እንዳይበሩ suspend ተደርጓል። The safety of our crew and customers is of utmost importance ብለዋል። ያው safety ያቸው ስለሚያሰጋቸው። Etihad Airways and Fly Dubai also joined several international carriers in suspension። ምንም እንግዲህ አውሮፕላን ወደዛ የሚሄድ የለም። ዱባይም እንደዚሁ ነው። Etihad Airways አቁመዋል flight ወደዛ መውጣትና መግባት። German Lufthansa and Air France, Delta Airlines of the United States have also suspended flights to Beirut, with some carrier services to Israel and Iran also affected. Air France ከዚህ ጋር በተጨማሪ extended suspensions to October 1፣ እስከ October 1፣ ዛሬ እንግዲህ 24 ነው፣ እስከ 6 7 ቀን በኋላ ድረስ ላልተወሰነ ጊዜም ከዛ በኋላ ሉፍታንዛም አቁመዋል። ስለዚህ እንግዲህ ከዚህ ቀደም ብሎ አሳያችኋለሁ። ኔታንያሁ ወደ ጥቃት ወደምናደርስበት አካባቢ እንዳትገኙ ውጡ ተብሎ ነበረ። በአንድ ጊዜ በሳምንት ውስጥ ሰው ዝም ብሎ ሊወጣ አይችልም። አቅምም ያስፈልጋል። Mobilize ለማድረግ ያንን ሁሉም ህዝብ አስቸጋሪ ነው። የእኛም ወገኖች በብዛት የሚኖሩበት ሀገር ነው ሌባኖን። እውነት በጣም የሚያሳስብ ሰዓት ነው። ለማንኛውም ያንን መልእክት ካስተላለፈ በተወሰነ ቀን ውስጥ፣ ኔታንያሁ ካስተላለፈ በተወሰነ ጊዜ ውስጥ ነው እንግዲህ ጥቃቱን ያደረሱት ማለት ነው። እርግጥ ነው ሂዝቦላ የሚባለው group ም ያው በእነሱ አገላለጽ terrorist group በአጸፌታው ምላሽ ሰጥቷል። ግን ያው ሚሳይል ነው፣ በጣም long range የሚሄድ፣ በጣም እንደ አውሮፕላኑ ጥቃት አይሆንም። ግን የእስራኤልን የጦር የአየር base ላይ ጥቃት አድርሷል ተብሏል። ይህ እንግዲህ የአልጀዚራና የሌሎች ጋዜጦች እንትን ነው፣ መረጃ ነው። ከይህን ተከትሎ እንግዲህ በአየር በሚደበደብ አገር የሚኖር ህዝብ ዝም ብሎ መቼስ አይም። በአንድ ጊዜ ለመውጣት በሚሆንበት ጊዜ የው ተመልከቱ፣ ጭንቅንቅ ብሎ Lebanese citizens flee south፣ south ነው እንግዲህ ደቡብ part ነው የሌበነን ትልቅ ጥቃት የደረሰበት። በዚህ ምክንያት ህዝቡ ለመውጣት የው ጥረት እያደረገ ነው። Road block ሆኗል። In droves as Israel strikes kills hundreds። ከጀርባ ብዙ የሚሞቱ ሰዎች አሉ። እግሬ አውጪኝ ብለው የተረፉት በመኪና፣ ምክንያቱም መንገዱ ሩቅ ነው። ያንን ለማድረግ መሄዳቸውን ዩሮኒውስም ዘግቧል። ከዛ በፊት ግን ይሄ ከመሆኑ በፊት ከተወሰነ ቀናት በኋላ፣ በጣም አጭር ቀን፣ ኔታንያሁ የሰጠው ሌበንን ህዝብ ከእናንተ ጋር አይደለም ጸባችን፣ ከሂዝቦላ terrorist group ጋር ነው ያለን የሚለውን መግለጫ ሰጥቷል። እና እሱን ተከትሎ ነው ድብደባውንም አብሬ አካትቼ edit አድርጌዋለሁ። እሱን እኒና እንመለስ። Okay.
I have a message for the people of Lebanon. Israel's war is not with you, it's with Hezbollah. For too long, Hezbollah has been using you as human shields. It placed rockets in your living rooms.
Okay, እና እዚህ ጋር በጣም interesting ስለሆነ እየተረጎምኩ ብሄድ ይሻላል። ቪዲዮውን ግን ያልተቆራረጠውን አስቀምጣለሁ ሁሌ እንደማደርገው ቴሌግራም ላይ። የኛ ጸብ ከእናንተ ጋር አይደለም፣ ከ civilian ኑ የሌብንን ህዝብ ጋር አይደለም። ጸባችን ከሂዝቦላ ጋር ነው። እናንተን እንደ human shield እየተጠቀሟችሁ ነው። ማለት እኛ እነሱን ለማጥቃት ስንፈልግ እናንተን እንደ መከላከያ እንደ ጋሻ አድርገው እየተጠቀሙ ነው እና ምርጫ የለንም። ስለዚህ ከነሱ ተለዩ አለ። Otherwise አብራችሁ ትጠፋላችሁ ከነሱ ጋር ነው። በዛ ላይ በየቤታችሁ ቤታችሁን እንደ ሚሳይል ማስቀመጫ፣ ሮኬት ማስቀመጫ አድርገው ሲጠቀሙበት እስካሁን እንደነበሩ ሂዝቦላዎች እናውቃለን እያለ ነው እንግዲህ።
And missiles in your garage. Those rockets and missiles are aimed directly at our cities, directly at our citizens. To defend our people against Hezbollah strikes, we must take out those weapons. Now, starting this morning, the IDF has warned you to get out of harm's way. I urge you, take this warning seriously. Don't let Hezbollah endanger your lives and the lives of your loved ones. Don't let Hezbollah endanger Lebanon. Please get out of harm's way now. Once
ያሬድ እዚህ ጋር በጣም የሚያሳዝን information ነው፣ አላየሁትም ያቀበለን። ቤሩት የኦርቶዶክስ ቄስ የወይራ ዛፍ ባላ ውስጥ ተቀርቅረው ነው ሞተው የተገኙት። ነፍስ ይማር፣ በረከታቸው ይደርብን። በጣም ያሳዝናል ያሬድ።
Operation is finished, you can come back safely to your homes.
This regional war began on October 7th of 2023, the largest escalation on Israel's northern front with Lebanon.
እንግዲህ ከ2023 ከዓመት በፊት ጀምሮ October፣ አሁን የሚቀጥለው ወር እንትን ነው። ከዛን ጊዜ ጀምሮ ነው እስራኤሎች ሌባኖን ውስጥ እንደዚህ አይነት ነገር ተቀምጧል፣ ሌበንን እንትን እናደርጋለን፣ አልፎ አልፎም ትንሽ እያጠቁ ቆይተዋል። አሁን ከዛን ጊዜ ጀምሮ ነው እያለ ነው የሚነግረን።
So far today, I mean, the latest numbers are 274 deaths, more than in Lebanon.
አሁን ግን ወደ 500 ሄዷል።
more than 1,000 wounded. Those deaths include 21 children, 39 women, two medics. There are images of ambulance targeted by the Israeli military. So it's very reminiscent of the early days of the war on Gaza following the October 7th attack. And I think we're going to see over at least the next days and possibly weeks, this escalation continue and many, many more deaths of indiscriminate targeting by Israel. So when they say Hezbollah targets, it's the same sort of claims they made about Gaza, where they would just bomb any kind of target, whether that's a civilian house.
Okay, እንዳያችሁት ነው እንግዲህ indiscriminately carpet bomb እያደረጉ ነው። ምክንያቱም ውጡ ብለዋል መጀመሪያ፣ ካልወጣችሁ ያው you deserve it ነው። ስለዚህ ካልወጣችሁ ውጡ ብለን ነበረ። ስላልወጣችሁ ያው ጊዜያችሁን የሰጠናችሁን ጊዜ አልተጠቀማችሁም። ስለዚህ ብለው carpet bomb ባደረጉ ማለት ነው። ከእሱ ጋር በተያያዘ ዝም ብሎ በ air strike ኡ ብቻ ሳይሆን በጣም አነጋጋሪ ሆኖ የመጣ ጉዳይ አለ። ምን ያህሎቻችሁ እንደሰማችሁ አላውቅም። በኋላ ላይ የተወሰነ slide እናያለን። ስለዚህ pager ኦች ነው ከሌበነን እየተመለከታችሁ ያላችሁ እንጃ መስመሩ ይኑር አይኑር አላቅም። አሁን ታዩ ማየት ኢንተርኔቱ ተቋርጦ ይሆን አይሆን አላቅም። ለማንኛውም ግን pager ኦች ነው፣ ዶክተሮች pager ኦች ይጠቀማሉ። እንደ ስልክ የሚጠቀሙበት መሳሪያ ነው። እንትኖች ብዙ የሌበነንም civilian ኦች pager ኦች ይጠቀማሉ እና ምክንያቱም እንደዚህ በጣም available አይደለም ወይም ውድ ነው የስልክ ስልክ ለመጠቀም እና በ pager ይጠቀማሉ ብዙ የማህበረሰቡ ክፍል። እና pager ኦች ለጥቃቱ እንደ ቁስ ሆነው ተጠቅመውባቸዋል። ወይ እስራኤል ወይ ሌበንን፣ እሱን ቀስ ቀስ ተብሎ ነው እንግዲህ የሚታወቀው። ግን ከሁለቱም side ያለውን አሳያችኋለሁ። እሱን ወደ በኋላ ላይ አሳያችኋለሁ። እንቀጥል ግን አሁን ቅድም እንግዲህ ያው ኔታንያሁ ሲል የነበረው ቤቶቻችሁን እንደ ሮኬት ማስቀመጫ አድርገው ይጠቀሙባቸዋል እያለ ሲናገር የነበረው ይህንን ለማለት ነው። ይሄ ካርቱን ይሄ ጥቃቱን ከማድረሳቸው በፊት እስራኤሎች ከተወሰነ ቀናቶች ወይም ምናልባት ወርም ማረ ሊሆን ይችላል በፊት ነው እንግዲህ ይሄ የሂዝቦላ መሆኑ ነው። እንግዲህ በሌበነን ከተማ ውስጥ እችን ኩርኩር እየነዳ "I don't know where to hide my stuff anymore. I will store this in your house" እያለ ነው። ምክንያቱም እንግዲህ በየተራራው በየጋራው ነበር ድሮ የምናስቀምጠው። እስራኤል በቦምብ እየመታች ስላስቸገረችን አሁን በየጋራዣችሁ በየቤታችሁ ላስቀምጥ አለ ብለው የእስራኤል cartoonist ኦች ሳሉ ማለት ነው። ይህ እንግዲህ ያው የ predictive programming ወይም ቀስ ብሎ ሊያደርጉት የሚችሉት ሰው ነገር ለማድረግ ሁል ጊዜ ሲጠቀሙበት ሁሉም የዓለም እነኛ ኃያላን ሀገሮች ሲጠቀሙበት የነበረ ታክቲክ ነው። አዲስ ነገር አይደለም። ለማንኛውም ይሄ ነው እንግዲህ South Lebanon፣ የደቡብ ሌበነን ክፍል ያው እዚሁ አካባቢ ነው እንግዲህ ሲሪያም፣ ሌበነን፣ ጋዛም ይህንን ጠርፍ እንግዲህ ስንከተል ከቅርብ ጊዜ በፊት ታስታውሱ እንደሆነ አጥር ሁሉ ሰርታ ነበር እስራኤል። ምክንያቱም north part ኡን የእስራኤልን part ለመከላከል፣ ምክንያቱም አስቸጋሪ ነው security ውን እንትን ለማድረግ ለመጠበቅ ማድረግ አለብኝ ብላ ያንን አጥር ሰርታ ነበረ፣ ልክ ትራምፕ እንደሚለው። ያ ደግሞ ብዙዎቹን በክልሉ ያሉ ምክንያቱም ያ የእስራኤል አይደለም፣ ጎላን Height ን ጨምሮ የእስራኤል አይደለም። እነሱ ናቸው በኃይል እየገፉ እየገፉ overnight ቤታቸውን እያፈረሱ እዛ የሚኖሩትን ሰዎች ነው ያደረጉት። ይሄ ግልጹ እንትን ነው። ግን ለማንኛውም ያ ሆኗል። ስለዚህ ብዙ ሰዎች offend አድርጓል። ታዲያ ከዚህ ጋር አብሮ ከካርቱኑ ጋር ደግሞ አብሮ ይህ አሁን በ23 የወጣው አለ አይደለ በቃ የእንትኔ ማለቻ የፕሮፓጋንዳ ቪዲዮም ሰርተዋል። የፕሮፓጋንዳ ቪዲዮን ላሳያችሁ እንዴት በየቤታቸው እንግዲህ ሌብኖኖች፣ እንግዲህ ከሌበንን የምትመለከቱኝ ኢትዮጵያኖች ካላችሁ ልታዩ ትችላላችሁ። በሌበኖኖች በእያንዳንዳቸው ቤት ውስጥ፣ ገራዥ ውስጥ፣ ሳሎን ቤታቸው ውስጥ ምናምን የሂዝቦላን ሮኬት አስቀመጡ ቢባል ሂዝቦላዎችን እኮ የማይደግፉ በጣም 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 ብዙ ሌበኖኖች አሉ። For the same reason ታሊባንን የማይደግፉ ኢራቆች፣ አፍጋኒስታኖች እንዳሉ ማለት ነው። ግን ቪዲዮው እንደዚህ ነው እንግዲህ የሚያሳየው። እሱን እስኪ እንመልከት። Okay፣ Israel's video ተመልከቱ። ድምፅ የለውም፣ እኔ ብቻ ነው የምናገረው፣ ምክንያቱም ቪዲዮ እንደዚህ ነው ያስቀመጡት። እንግዲህ በእስራኤልኛ ነው የተጻፈው፣ በ Hebrew። እንግዲህ ጣራውን እየከፈቱ በሚያሳዩበት ጊዜ እንደዚህ ነው እንግዲህ የሊባኖሳውያን ቤት መሆኑ ነው። ውስጡ ሲከፈት እንደዚህ ነው እያሉን ነው። እንደዚህ አይነት መሳሪያ ሁሉ ደብቀዋል እያሉ ነው ይመስላችኋል? እንደዚህ በጣም የሚገርም ነው። እንደዚህ ነው የሚያስቀምጡት ብለው ቪዲዮ ሰርተዋል፣ ለዓለም ሕዝብ ማለት ነው። እንግዲህ ሌበኖኖች በሙሉ እንዳለ label ተደርገዋል ማለት ነው። አሁን ለምን እንግዲህ ሌበንን ሕዝብ በዚህ scale ገደላችሁ እንዳይባሉ ይህንን ቪዲዮ ሰርተዋል። የሚያሳዝን ነው፣ የሚያሳዝን ነው። ነገበኔ ነው፣ ከባድ ነው። ንጹሐኖች በሚሞቱ ጊዜ ሁላችንም እውነትን የያዝን ሰዎች ልንናገር ይገባል። The same thing, for the same reason እስራኤል ውስጥ የሚሞቱ ማንኛውንም civilian ኦች እኛ እንዲሞቱ ማንም ትክክለኛ አይምሮ ላይ ያለ ሰው አይፈልግም። ግን ማንም ምንም ይሁን በዓለም ላይ ንጹሐኖች፣ ህፃናቶች ምንም ያላደረጉ በእንደዚህ አይነት carpet bomb ተደርገው በሚሞቱ ጊዜ፣ በተለይ ደግሞ አሁን ቀጥለን የምናየው ምክንያቱ ምን ሊሆን ይችላል የሚለውን ደግሞ በምናይ ጊዜ በጣም የዓለማችን ሁኔታ ያሳስበናል። ታዲያ ይሄ ዝም ብሎ ከእስራኤል ጥቃት ዝም ብሎ አይደለም የመጣው። Already ሲናገሩ የነበሩት አሜሪካኖችም እንግዲህ ታውቃላችሁም እስራኤሎች በአሜሪካ ኮንግረስ ውስጥ lobby እያስደረጉ በጣም ትልቅ power አላቸው፣ position of power ም አላቸው። Almost ከሄንሪ ኪሲንጀር ጀምሮ፣ ከ1973 ጀምሮ almost ሄንሪ ኪሲንጀር በዋይት ሀውስ በነበረ ጊዜ entire time የእስራኤልን ነገር በደንብ አድርጎ እንትን ሲያደርግ ነበር። From እስራኤል የምትባለው ሀገር ከተመሰረተች ጀምሮ ማለት ነው ሲያደርግ ነበር። ከዛን ጊዜ ጀምሮ እስራኤል የመጀመሪያዋ የአሜሪካ በገንዘብ ተረጂ፣ ቴክኖሎጂ ከአሜሪካ ወዲያው እየተፈለሰፈው ወደ እሷ የሚሄድላት፣ በጣም ጥቅማቸው የሚጠበቅላት አገር በዓለም ላይ ሆና መቆየቷ አሜሪካንን ስለያዘች ነው። ይህ ምንም ማንም የሚክደው ነገር አይደለም። ታዲያ US says Iran emailed stolen Trump campaign material to Biden camp። ይህ እንግዲህ በ19 September ነው የወጣው። በ19 September የወጣው ምን ሊሉ ነው? Basically ትራምፕ እንዲሸነፍ ለማድረግ። አሁን አያችሁ picture ኡን በደንብ አድርገን ስንመለከት ለምንድን ነው ትራምፕ ሁለት ጊዜ ምናምን ጥቃት ተደረሰበት፣ የግድያ ሙከራ ተደረሰበት? ምንድን ነው ይሄ ሁሉ ፊልም ምንድን ነው እንዴ? አንደኛው ለ BlackRock ይሰራ ነበረ፣ አንደኛው ከ CIA ዎች ጋር link ነበረው ምናምን እያል አሳየን። እንግዲህ ሁለት ጊዜ ጥቃት የደረሰባቸው ሰዎች just አንደኛው ተነስቶ ለዩክሬን ወታደሮች እንዲሰለጥኑ የሚመለምል ሰው ነበር። ሁለተኛውን ግድያ በትራምፕ ላይ የሞከረው ሰውዬ። ከዛ አሁን እንግዲህ ዩክሬን እስራኤል ዩክሬንን እንደምትደግፍ ወይም ዜሌንስኪን እንደምትደግፍ የታወቀ ነው። ወደዚህ ወደዚህ ነገር የለውም። ዜሌንስኪ Jew ነው፣ ምንም ችግር የለውም። Jew በመሆኑ ችግር የለውም። ግን በዚህ ሁሉ ጦርነት ስንት ሰው ነው የሞተው? እንትን ዩክሬን ውስጥ ከእስራኤል ወገን ምን ያህል ሰው ነው የሞተው? ታዲያ አሁን ሁለቱንም አንዴ ባይደን አንዴ ትራምፕ ወይም አሁን ደግሞ ካማላ ሃሪስ ደግሞ ትራምፕ እያል መወነባበድ የለብንም። ሁለቱም they are one coin of two sides of the same coin። ከጨለማው ጀርባ ያለው ዛዮኒስቶቹ ናቸው ነው። ዛዮኒስቶቹ አይሁዶች፣ የጨለማ ማህበረሰብ ባንኩን ገንዘብ follow the money ነው። የ Wall Street ሰዎች ናቸው የዓለማችንን direction ከድሮም ጀምሮ እንትን የሚያደርጉት የሚሾፍሩት፣ ወደዛም እየሄደ ነው። ታዲያ የሚገርማችሁ ነገር በአይምሯችሁ አሁን የትራምፕ ላይ የነበረውን ጥቃት ፈጸሙ የተባለውን scenario ተመልከቱና ከዛ አሁን በ19 ደግሞ አሜሪካኖች ምን እያሉ ነው? እየተናገሩ ነው። የትራምፕ group ነው ይህን እየተናገረ ያለው። ኢራኖች የነ ካሜላ ሃሪስን group ለነ ካሜላ ሃሪስ group አግዘው hack እያስደረጉኝ ነው። አሜሪካ አሁን ትራምፕ ሰሞኑን በጣም "We've been hacked by Iranians" ምናምን እሱን ነው የሚጮህ ያለው። Who's behind this ስንል ምን obvious እኮ እስራኤል ኢራንን በጣም ትጠላለች። ቢቻል ቢቻል እንደ አፍጋኒስታን፣ ቢቻል ቢቻል እንደ ኢራቅ እንትን አድርጋ ወይም እንደ ሲሪያ level ብታደርግና ብትገላገል ደስ ባላት ነው። ግን እንደዛ በማይሆንበት ሁኔታ ካፕቴን ማን ነው ጀነራል ዌስሊ ክላርክም እንደነገረን ባለፈው፣ ምናልባት ጊዜ ካለን በኋላ ማሳያቸዋለሁ። በ5 ዓመት ውስጥ ሰባት ሀገሮችን እንወራለን። ለምንድን ነው የምንወረው? በዶናልድ ራምስፈልድ time፣ በነ ጆርጅ ቡሽ ጁኒየር time ማለት ነው። ለምን ነው የምንወረው? I don't know። በቃ ውረሩ ተብለናል። ከላይ ነው ትእዛዝ የመጣው። እንወራለን፣ እንደበድባለን። ለምን? እኔ I don't know ለምን እንደሆነ እያለ ሲናገር ማለት ነው። ታዲያ አሁንም የእስራኤል interest መጠበቅ መቻል አለበት። ስለዚህ እንግዲህ ትራምፕ ታስታውሳላችሁ፣ የአሜሪካ ፕሬዚዳንት በነበረበት ጊዜ እንዴት የእስራኤሎችን አጀንዳ lobby እያደረገ ሲንቀሳቀስ እንደነበረ፣ እስራኤሎቹን በተለይ Zionist አይሁዶቹ ምን ያህል እንዴት እንደሚወዱት እንደነበረ፣ በተለይ የኔታንያሁን group እንዴት ይወዱት ያከብሩት እንደነበረ፣ የመጀመሪያው አይሁድ ፕሬዚዳንት በዋይት ሀውስ እያሉ ሁሉ እስከ መናገር እንደደረሱ እሱን ሁሉ ታስታውሳላችሁ። አንዳንድ ሰዎች በ rumor ደረጃ ነው፣ እኔ fact ኡን አላገኘውም እንጂ fact ኡ ያላችሁ ሰዎች ልታስቀምጡ ትችላላችሁ። እንትን behind the scene convert አድርጓል to Judaism የሚሉ ሰዎችም አሉ። I don't know። ግን well, son-in-law የልጁ ባል ጃሬድ ኩሽነር ያው Zionist አይሁድ ነው። ስለዚህ ያው within the family keep አድርገውታል። ለማንኛውም ሌላ ነገር ሌላ መጠበቅ የለብንም። በዚህ ምክንያት አሁን የዓለም ሕዝብ ምን እየተነገረው ነው ያለው? እንደምታዩት email hack ተደርጓል። የትራምፕ በዚህ ምርጫውን ትራምፕ እንዲሸነፍ ለማድረግ ምናምን አይነት ነገሮች እየተወሩ ነው። ሮይተርም ዘግቦታል፣ ሌሎችም ዘግቦታል። ከዛ ደግሞ ማይክ ጆንሰን says Harris is Iran's preferred candidate፣ ያው በግልጽ ከዛ በኋላ መናገር ጀመሩ ማለት ነው። ኢራን እንትን ካማላ ሃሪስ የኢራን በጣም በቃ favorite ነች።
ኢራኖች ካሜላ ሃሪስ ብትመረጥ ነው ደስ የሚላቸው፣ ትራምፕ ዶናልድ ትራምፕ አይደለም ቢመረጥ ደስ የሚላቸው እያሉ እየተናገሩ ነው። የነ ማይክ ፖምፒዮ group ማለት ነው። እንግዲህ federal agencies reveal that Iran hackers ልክ እንግዲህ ትራምፕ የተናገረውን ወሰዱና አብረው አሁን ተግባራዊ እያደረጉት መጡ ማለት ነው። ይህንን ሁሉ ነው እንግዲህ አሁን ካለው ነባራዊ ጥቃት ጋራ የምናየው ማለት ነው። ወደ ሌበነን ላይ የተፈጠረውን ጥቃት ስናይ ከዚህ ጋር ነው። ከእሱ ጋር ደግሞ አብራችሁ ቅድም ያነሳነውን የብሪክስ blockchain ገንዘብ ይፋ launch መደረጉንም አብራችሁ ተመልከቱትና ይህንን ቢያደርጉ ምንም እንደማይገርም እንትን እናያለን ማለት ነው። አይገርምም። ያው ይሄ እንግዲህ ማይክ ጆንሰን የሚባለው ሰው ነው። ማይክ ጆንሰን፣ House Speaker Mike Johnson is demanding information from US intelligence agencies related to Iran's hack. Already ኢራን hack እንደ hacker ተቆጥራለች፣ እንትን ተብላለች። ስለዚህ ሂዝቦላ ሲባል ሁልጊዜ ሂዝቦላ የተጸነሰውም የሚረዳውም በኢራን ነው ስለሚባል አሁን ሂዝቦላ ደግሞ እንግዲህ turf ያደረገው ቦታው መቀመጫውን ሌበነን ነው ተብሎ ስለሚታመን ይሄ ነገር አሁን ግልጽ እየሆነ ይመጣል ማለት። Former President Donald Trump campaign warning that the US adversary is trying to tip the election in favor of Vice President Kamala Harris። ይሄ በጣም የሚገርም ነው እና በዚህ አይነት መንገድ ነው የታባቱ ህዝቦላ እንኳን ቀመሰ ተቀጭቅዦ ነበር ምናምን ብቻ ሳይሆን ነገሮችን አሁን ሰፋ አድርገን ስንመለከት ያለው እውነታ ይህንን ይመስላል። Okay፣ እንቀጥል። እሺ፣ እንግዲህ ኢራን ከዛ ማይክ ፖምፒዮ ደግሞ ጻፈ በ22 September። እንግዲህ ማይክ ፖምፒዮ ያው በጣም ታውቁታላችሁ። ከዚህ በፊት እንግዲህ ወደ ኢትዮጵያም ብዙ ሲንቀጨቀጭ ነበር። የሚገርም ነው። በተለይ ከ TPLF ኦቹ ተርታ ቆመው ከነሱ ወገን "Iran trying to interfere in our election isn't new።" ስለዚህም ኢራን እኮ በምርጫ ላይ እንትን ብትል፣ ጣልቃ ብትገባ፣ ለማበላሸት የአሜሪካን ፍትሐዊ ምርጫ ለማበላሸት ጣልቃ መግባቷ የመጀመሪያ አይደለም። But the Biden Harris administration letting it happen with no consequences for Iran, that is unprecedented። እና ይሄ መሆኑን ኢራን hack እያደረገችን መሆኑን የካሜላ ሃሪስ group እያወቀ ጭጭ ማለቱ እንደዚህ አይነት ግን ሰምተን አናውቅም። የሀገር ነገር ሁለታችንም ለሀገር ነው የሚያገባን የቆምነው። እንዴት ግን በጣም evil ናቸው የካሜላ ሃሪስን group እያሉ ነው። አያችሁ፣ አሁን ከሁለቱም ያደነቋቆሩንና እነሱ የሚያደርጉትን በተለይ የዛዮኒስቶቹን አይሁዶች አጀንዳ forward ይሆናል ማለት ነው። እየሆነም ነው፣ እየሆነም ነው። በዚህ ውስጥ ግን ህፃናቶች ይሞታሉ። እስኪ there is a video፣ እሱን አይተን ደግሞ እንመለስ።
So Iranian hacking efforts are not new. American passivity and laydown in the face of these threats is indecent and completely new. In the Trump administration, we would have imposed real costs on the Iranians. You can imagine economic sanctions being enforced. This administration has refused to declare that the Houthis are even terrorists. For goodness sake, they're killing civilians, launching rockets and killing Israeli civilians. And the Biden-Harris team won't even declare that they are terrorists.
የሚገርመው ነገር ምንድን ነው? አዎ እውነት ነው። ህዝቦላዎች እንትን ተኩሰዋል ሮኬት፣ ሰዎች ሞተው ሊሆን ይችላል። እሱም ብቻ አይደለም፣ ሌሎቹም terrorist group ኦች ወደ እስራኤል ሲተኩሱ ነበር። እንትን ለብዙ ከፓሌስቲንም side ሆነው ሮኬቶች፣ አዎ፣ ሚሳይሎች፣ አዎ። ግን የሚገርመው ነገር ማለት ነው እነኚህ ሁሉ ሰዎች ማለት ነው አሁን carpet bomb ተደርጎ ሌባኖን ውስጥ ስለሞቱ ሰዎች ህፃናቶች አይናገሩም፣ ትንፍሽ አይሉም። I wonder why.
In Yemen. And now when they're trying to interfere in elections in real ways, not about memes and social media posts and comments on X, but rather actually interfere by stealing information from one campaign and delivering it to the opponent to try and influence the outcome and shape that in the battleground states. The government, the United States government, Biden and Harris have a responsibility to impose real costs on the Iranians. Until they do, we're going to suffer this in the 45, 46 days.
በጣም ነው የሚገርመው። ያው እንደሰማችሁት ነው። ስለዚህ እንግዲህ ኢራን hacker, the sole hacker በዚህ ጉዳይ ላይ ተደርጓል እና እንግዲህ ትራምፕ ሊያሸንፍበት የሚችለውን እንትኖች document ኦች hack እያደረጉ፣ ኢሜይሉን hack እያደረገ ምናምን የሚሰራው hacker ሆኖ የኢራን እንግዲህ መንግስት ነው። ያንን ደግሞ አንዳንዴም በዞር አድርጎ ለካሜላ በማቀበል ካልሆነ ደግሞ በማበላሸት በሚንቀሳቀስበት ጊዜ የነ ካሜላ ሃሪስ group እያወቁ ራሱ ጭጭ ማለታቸው በጣም it's unbelievable እያሉ ነው። ስለዚህ አሁን ከዚህ ሁሉ ጀርባ ማን ነው እንግዲህ ያለው የሚለውን እናያለን። ግን ይኸው Iran increases phishing attempt on US Israeli targets። ስለዚህ ይሄ አሁን በ14 August እንደ መንደርደሪያ አድርገን ወደኋላ ስንሄድ እስራኤሎች ይህንን ማውጣት ጀምረዋል። ምንድን ነው? ኢራኖች not የዶናልድ ትራምፕን ምርጫ ጊዜ ብቻ ሳይሆን ከዛም በመቀጠል ኢራኖች attempt እየሞከሩ ነው። እንግዲህ አሁን የ cyber attack ኡን ጉዳይ በአሜሪካ cyber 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 የሚሉት ነገር፣ cyber attack፣ hackers በሙሉ የሚሉት ነገር በሙሉ ከዚህ ጀርባ እነሱ አሁን እያራመዱት ካለው አጀንዳ ጋር ጎን ለጎን የተጣመረ አጀንዳ ያለው ነው። አሜሪካ እስራኤል target ተደርጋለች በኢራን። ስለዚህ የአሜሪካ ችግር የእስራኤል ችግር ነው። እስራኤል hack ስትደረግ አሜሪካ ትደረጋለች። አሁን ደግሞ አሜሪካ እንግዲህ ያው ትራምፕ hack የሚደረገው በኢራኖች ቢሆንም እነ ካሜላ ሃሪስ ግን ያውቃሉ። Hackers linked to Iran's Islamic Revolutionary Guard Corps targeted the Trump and Biden presidential campaign amid increased phishing attacks against US and Israeli officials and institutions, according to a new report from Google ነው ደግሞ፣ from Google Threat Analysis Group። ጉግል ማን ሆነና? አዎ፣ እስኪ ግን እውነተኛው ስለዚህ ነገር የሚያውቁ ድምፃቸው ግን በ legacy ው ሚዲያ በቢቢሲው በምናምኑ የማይሰማ ሰዎች እውነታውን እስኪ በቃ እንዳለ ቁጭ አድርጉልንና እናዳምጥ። በቃ ከዛ ይገባናል። These people are former እንትን የነበሩ፣ ለመንግስት የሚሰሩ፣ ከዛ ነገሮች ሲቀየሩ የወጡ ናቸው። ስለዚህ እስኪ እንስማ እንስማ። Okay, let's listen to this guy, the real truth on conflict.
The fact is, Iran does not want a war with the United States.
ኢራን ትክክለኛ እውነታ ኢራን ከአሜሪካ ጋር ጦርነት እኮ አትፈልግም፣ ህዝቡም አይፈልግም፣ አትፈልግም። ተመልከቱ ስሙ።
The United States does not want a war with Iran.
አሜሪካም በትክክለኛው ከሆነ ከኢራን ጋር ጦርነት አትፈልግም። ምክንያቱም አሜሪካ ከኢራን ጋር ከምትጣላ፣ ምክንያቱም ለዚህ ነው እኮ እነ ዶናልድ ራምስፈልድ እንዴ ለምንድን ነው የምንዋጋው ከአፍጋኒስታን ጋር፣ ለምንድን ነው ከኢራቅ ጋር የምንዋጋው ሲሉ I don't know የሚለው ጀነራሉ እኮ ለዚህ ነው፣ አላውቅም ለምን እና ታዲያ እንዴት ከላይ ነው መመሪያው የመጣው። አያችሁ፣ እነኚህ ሰዎች እየተናገሩ ነው፣ የሚሰማ የለም እንጂ።
And it's the Israelis, especially Benjamin Netanyahu, who has been trying to sort of suck us into a war.
ስለዚህ እስራኤሎቹ በተለይ ቤንጃሚን ኔታንያሁ ነው እኛ ጦርነት ውስጥ እንድንገባ የሚጎትተን። አያችሁ፣ ለዚህ ነው lobby እያስደረጉ። ስለዚህ የአሜሪካ ወታደር፣ የአሜሪካ ሕዝብ ቢሞት፣ የዓለም ሕዝብ ቢሞት ምንም ደንታ እንደሌላቸው ነው። እነኝህን ሰዎች ግን እንደዚህ የሚናገሩትን ጀነራል ሆኑ፣ ትላልቅ ሰዎች ሆኑ፣ ከስራቸው ከወጡ ማንም የሚሰማቸው ሰው የለም። ስሙ።
He wants us, the United States, to really whack Iran, weaken it militarily, and especially to go after its nuclear capabilities, because as you well know, they are close to the point where they can develop nuclear weapons. So the Israelis are the ones who want us to get involved in a big war with Iran. That's the escalation flashpoint. And the $64,000 question is whether you think the United States and Iran kind of colluding can work together to prevent the Israelis from getting us sucked in.
So that, That question will be answered based on the next, who leads the next administration.
Well, if you believe that it matters who leads the next administration, that's true.
አያችሁ፣ በጣም ደስ የሚል ነገር ነው። እንግዲህ ያ የሚወሰነው እንግዲህ አሁን በሚቀጥለው ትራምፕ ወይም ሃሪስ፣ ካሜላ ሃሪስ ስትመረጥ ነው ያ እንግዲህ አንተ የምትለው የሚሆነው ሲለው፣ አዎ አንተ እንደምትለው matter የሚያደርግ ከሆነ አለ። አሁን ትራምፕ ከተመረጠ ጨዋታው ይቀየራል፣ ወይም ካሜላ ሃሪስ ከተመረጠ ጨዋታው ይቀየራል፣ የእስራኤል interest ከግቡ አይደርስም ብለህ የምታስብ ከሆነ ብለው ተሳሳቁ። ምክንያቱም it doesn't really matter at the end of the day በዚኛውም በዛኛውም የእስራኤል አጀንዳ፣ የእስራኤል ፕላን ነው forward የሚሆነው on the expense of huge የዓለም ህዝብ ቢሞትም ባይሞትም ቢጠቃም ባይጠቃም ምን ቢልም ባይልም fact ኡ ይሄ ነው። ይህን scenario ማንበቡ ደግሞ መልካም ነው። መልካም ማየቱ መልካም ነው። ይሄ ሰው ብቻ አይደለም የተናገረው። ፊሊፕ ጀራልዲ እንግዲህ former ለ CIA ይሰራ የነበረ ግን እውነቱን መናገር ከጀመረ በኋላ ያገለሉት ሰው ነው። ፊሊፕ ጀራልዲ is an American columnist። አሁን column መጻፍ ጀምሯል። በፊልም commentator and security consultant. He is the executive director of the Council of the National Interest, role he has held since 2010. He was previously employed as an intelligence officer for the CIA. ይሄ ሰውዬ ምንድን ነው እንግዲህ ሊል አሁን እንግዲህ ከዚህ ሰውዬ በላይ እውነቱን የሚያውቅ የለም። አሜሪካን ነቅፎ አያወራም። እንግዲህ ይሄ ሰውዬ አይደል እንዴ? ግን እውነቱን በቃ የሚናገሩ ሰዎች አሉ። At any cost ብለው ማለት ነው። At any cost ብለው ትዊተሩ page ላይ መጀመሪያ ቪዲዮን ከማሳየት በፊት ትዊተር ፔጁ ላይ ምን ብሎ ጻፈ ይሄ ሰውዬ? አሁን በ22 September "No matter who wins the election" አለ። ማንም ትራምፕ ሆነ ካሜላ ሃሪስ ሆነች the election in the US in November, the Israeli tie that binds will continue to be in place, controlling many policies and actions of the federal government as well as of many state and municipal administrations. በቃ ስለዚህ የእስራኤል አጀንዳ ነው ወደፊት የሚሆነው። ለዚህ ነው የዛዮኒስቶቹ አጀንዳ ለራሳቸው ለእስራኤሎቹም ራሳቸው አሁን እኮ አሳያችኋለሁ አይደግፉትም። These are the people። እነኚህ ዛዮኒስቶቹ ናቸው። ዛዮኒስቶቹ አይሁድ ሳይሆኑ አይሁድ ሆነው በተቀደሰችው ከተማ የተቀመጡት እነሱ ናቸው ዓለምን እየበጠበጡ ያሉት። እምነታቸው ራሱ እንኳን በትክክል practice የማያደርጉ እነሱ ናቸው። ስለዚህ እኔ እስራኤልን ሕዝብ እየተናገርኩ አይደለም፣ ማንም እየተናገረም አይደለም። ንጹህ የሌበነን ሰዎች አሉ፣ ንጹህ የኢራን ሰዎች አሉ፣ ንጹህ እስራኤሎች አሉ፣ ንጹህ ኢትዮጵያኖች አሉ፣ like ንጹህ እንግሊዞች፣ ንጹህ አሜሪካኖች። ግን እዚህ ጋር የጨለማ ማህበረሰብ የራሱ ሰዎች አሉት፣ የራሱ group ኦች አሉት። Which they don't care። የራሳቸው አጀንዳ forward እስከሄደ ድረስ የሰው ልጅ ደም ቢፈስ በከንቱ የእነሱ ድብቅ አጀንዳ በዚህ ዓለም ላይ እስከተመሰረተ ድረስ ሁላችንም አመድ ብንሆን፣ ህፃናቶች ቢረግፉ፣ ምንም ነገር ቢደርስብን ምንም የማይመስላቸው፣ በውስጣቸው ልብ የሌላቸው፣ የማያዝኑ፣ empathy የሚባል ነገር የሌላቸው ሰዎች አሉ በዚህ ዓለም ላይ። Unfortunately ያ ነው። ሲናገር ራሱ ስሙት። ያ እንግዲህ በጽሁፉ ነው። በንግግሩን ደግሞ ፊሊፕ ጀራልዲ የተናገረውን ስሙ።
Israel interferes in American elections. It has corrupted our Congress. Its head of government publicly rebukes our own head of state. One other good, very good reason why Israel should not receive billions of dollars in military assistance annually is its persistent espionage against the United States. Grant Smith has described how Friends of Israel stole enriched uranium from a Pennsylvania refinery to create a nuclear arsenal. Israel, where government and business work hand in hand, has obtained significant advantage by systematically stealing American technology with both military and civilian applications. The U.S. developed technology is then reverse engineered and used by the Israelis to support their own exports. A 1996 Defense Investigative Service report noted that Israel has great success stealing technology by exploiting the numerous co-production projects that it has with the Pentagon. It says, placing Israeli nationals in key industries is a technique utilized with great success.
እንደሰማችሁት ነው እንግዲህ ቴክኖሎጂ ከአሜሪካ የአሜሪካ ሳይንቲስቶች በመሳሪያ development በሌላውም ቴክኖሎጂ በምንም invent ሲያደርጉ ያችን ቴክኖሎጂ ገና ከመሰራቱ በፊት አንዳንድ ጊዜ አምጥተው ወደ እስራኤል CIA ው የ CIA የሚሰራ የነበረ ሰው ነው እንግዲህ የሚናገረው። ስለዚህ በጣም አስቸጋሪ ነው በዓለም ላይ እየተካሄደ ያለው እና ሚዲያውን control የሚያደርጉት ይሄ ነው። እዚህ ጋር ወንድሜ ከዚህ ሁሉ የበላይ ደግሞ ሉሲፈር ነው ያለው። አዎ ዲያብሎስ ነው። እሱማ ታዲያስ ያደሩ ሰዎች እኮ ናቸው ዓለምን እንደዚህ ለዲያብሎስ ያደሩ ሰዎች አይደሉ እንዴ? እንደዚህ ግብር እኮ ነው ለዲያብሎስ የሁሉ ደም ሲፈስ። እሱን እኮ እያደረጉማ ነው። ምን ጥርጥር አለው? ታዲያ ከዚህ ጋር ቅድም ካስታወሳችሁ በመግቢያው ላይ ይሄ ሁሉ ጥቃት ከመድረሱና እየደረሰም ባለበት ሰዓት በጣም የሚገርም ከዚህ በፊት ቤንጃሚን ኔታንያሁ ሲያወራበት የነበረው አይነት pager ኦች በ pager፣ በእጅ ስልኮች በሚመስሉ pager ኦች ከሌበነን የምትመለከቱኝ ይህንን ልትመሰክሩ ትችላላችሁ። ሰዎች ይዟቸው መፈንዳት ጀምረው ነበር እና ፈንድተው ግን ዝም ብሎ አንዳንድ ጊዜ ሞባይል ይዞ መፈንዳት አይደለም። No፣ እነኚህ shrapnel ነበራቸው ነው፣ አይን የሚያጠፉት ከውስጣቸው የሚፈነዳዳ ነገር ግን በአንድ time ላይ ነው የፈነዱት፣ የሆነ frequency በተለቀቀ ጊዜ ማለት ነው። ይሄ በጣም የሚገርም ነው። እንደዚህ አይነት ቴክኖሎጂ እርግጥ ነው እንደዚህ አይነት ቴክኖሎጂ ለምሳሌ አሁን እነኚህ ራሳቸውን የሚያጠፉ እንትኖች terrorist ኦች በወገባቸው ላይ አስረው ከስልክ ጋራ ወይም ሲጎትቱት ምናምን የሚፈነዳ አለ። ይሄኛው ግን almost በድምፅ በ frequency ማለት ነው ብዙ civilian ኦችን፣ በቃ ተራውን ህዝብ እኮ ማለት ነው በቃ እጁ ላይ ይዞት፣ ምክንያቱም pagers ይጠቀማል የለበነን ህዝብ በብዛት ስለሚረክስለት ማለት ነው። እና በዛ ብዙ ጥቃት አድርሰዋል። እስራኤሎቹ አሁን እንደማሳያችሁ ህዝቦላ ነው ያንን ህዝቡን ለመጨረስ ሲል እንደገና ደግሞ እስራኤሎችንም ለማጥቃት ነው የተጠቀመበት የሚሉ አሉ። ህዝቦላዎች ደግሞ እና የሌበነን ህዝብ በብዛት ማለት ነው no, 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 no፣ እነኚህ pager ኦች ከታይዋን made የተሰሩ pager ኦች የእስራኤል መንግስት ሆን ብሎ ነው አስቀድሞ ያስገባቸው። ገበያ ላይ በብዛት ነበሩ። እነኛ particular pager ኦች ናቸው ዛሬ ፈንድተው አይን ያጠፉት፣ እጅ የቆረጡት፣ የሰዎች ብልት ላይ ራሱ ወድቆ ጥቃት ያደረሰ፣ ጆሮ የቆረጠ፣ በጣም ህፃናቶች፣ ትላልቅ ሰዎች፣ civilian ኦች ላይ ማለት ነው። ልክ አውሮፕላኖቹ እንትን በሚያደርጉበት ጊዜ ድምፅ በሚሰሙበት እነኚህ እጃችን ላይ ያሉ ኪስ ውስጥ ካደረገ ይህንን ደረቱን ይቦድሰዋል ማለት ነው pager ኡ። በጣም የሚገርም ነው። This kind of device በዚህ ጥቃት ተጠቅሞ ነበር። ይኸው እንደምታዩት Israel planted፣ አሁን ሮይተር የሚናገረው "Israel planted explosives in Hezbollah's Taiwan made pagers, say sources." ሮይተር እንግዲህ የሚለው እስራኤል ነች ያስገባችው ነው የሚለው ሂዝቦላን ለማጥቃት፣ ግን ያው pager ኦቹ ህዝቡ ጋም ህዝቡም ገዛቸው። ይሄ ደረሰ ነው። September 18 ነው የወጣው ይህ article እንደምታዩት has been okay። እንቀጥል። Lebanon is rocked again by exploding devices as Israel declared a new phase of war። ከላይ እንግዲህ ታያችሁ አውሮፕላኑ ሲደበድብ፣ ከታች የእጅ pager ኦች ሲፈነዳዱ ህዝቡን እንደ shrapnel፣ shrapnel ማለት ወደ ጎን የሚሄድ የሚወረወሩ የሚበታተኑ ማለት ነው ፈንጂዎች። በዚህ አይነት መንገድ ነው እንግዲህ በጣም ከፍተኛ ደረጃ ብዙ ንጹሐን ላይ ጥቃት የደረሰው። ታዲያ ስለ እነኚህ እንትኖች፣ ስለ እጅ ስልኮች ወይም pager ኦች፣ ስልኮች የሚመስሉ pager ኦች፣ ስለ እነሱ በዛ ላይ expert የሆኑ ሰዎች የተናገሩትን እናዳምጥና እንመለስ እስኪ። Okay, who planted the pagers?
Of merchandise. And what the Israeli did is they planted two things in the batteries. One part is a very small quantity of a very highly sensitive explosive, like P10 explosive. And then with it, they imitated ISIS, the Islamic State terrorist group, style in suicide belt. And they put metal balls in it.
እዚህ ጋር ያሬድ ከታይላንድ ግዢውን ያቀረበው የሃንጋሪ ድርጅት ነው እያለ ነው። አላወቅኩም እሱን። በጣም ይገርማል ያሬድ።
These metal balls are the one that are killing, not the explosion itself. Because the explosion is very small. Now the shrapnel and all the fragmentation of the machine and the metal ball that caused people to have all their fingers cut, or if they had the pager close to their face reading what the message was, they've lost their eyesight.
ተመልከቱ። አይን ሁሉ ያጠፋል። እያነበበ ከነበረ ሰውየው በእጁ ስልኩን ይዞ ከነበረ።
Many people that I heard, they had small metal balls in their neck, in their head, in their eyes, in their lungs, everywhere in their body, depending on where they were holding the pager. This is what triggered it. And what triggered this explosive, it is linked to the electronic circuit that received the radio signal from the drones And
በጣም ነው የሚገርመው። አስቀምጥላችኋለሁ ቪዲዮውን። በድሮን እንግዲህ electric signal ከላይ በሚደበድቡት ድሮኖች ነው ጀቶቹ እንግዲህ electric signal trigger የሚያደርገው እነኛ pager ኦች ላይ፣ የእጅ ስልኮች ላይ መጣ። ተመልከቱ። እንደዚህ ስልኩን ይዞ ይህ ስልክ አሁን pager ነው ብንል እንደዚህ እያነበበ ያለው ላይ ፊቱን አይኑን እየፈነዳዱ ማለት ነው። በጣም የሚገርም ነው። እንግዲህ በዚህ አይነት ደረጃ ሂዝቦላዎች ለምን ብለው ነው ሌባኖኖችን የራሳቸው እዛው አይደሉም እንዴ? ለምን እንደዛ ያደርጋሉ የሚለው ነው። Just does not make sense። እኔም ብትጠይቁኝ ያው ማን እንዳደረገው ግልጽ ነው። ምክንያቱም ወደዛ ነው የሚጠቁመው ነገሮች። ከዛ በጣም የሚያሳዝን ነገር ላሳያችሁ። ይህን ተከትሎ እንግዲህ የ pager ኦቹ መፈነዳዳት ተከትሎ ማለት ነው፣ ያው እነኚህ Zionist የሆኑ፣ እቺ እንደውም ዶክተር ነች። ዊንደርማን is pediatric doctor ነች። ጀሜካ ሆስፒታል ኒውዮርክ ሲቲ የለጠፈችውን ተመልከቱ። "Today Israel created free gender changing surgery for the masses" ብላ ዶክተር የኒውዮርክ፣ እንግዲህ እርግጥ ነው ኒውዮርክ ብዙ አይሁዶች አሉበት፣ ግን በዚህ አይነት ደረጃ ንጹሐኖች pager ኡ እንግዲህ ብልቱ ላይ፣ የሰውየው ብልት ላይ ወድቆ እንትን በማለቱ የሙሉውን picture ላሳያችሁ አልችልም። እንዲህ ብላ ለጥፋለች። ዛሬ እስራኤል gender changing ጾታ የሚቀየር surgery ያደረገች በህዝቡ ላይ ብላ። በጣም ነው የሚገርመው። በጣም ነው የሚገርመው። ዶክተሩ እነኛ አሁን እንግዲህ ሰውን ሊያዝን ይገባል። በዚህ ደረጃ እንደዚህ ሲሆን በጣም ይገርማል። እሱ ብቻ አይደለም። አሁን አንዳንድ ሰው አሉ ቤተ እስራኤሎችን የእኛን ወገኖች ጨምሮ በእስራኤል የሚኖሩትን አንዳንድ ጊዜ አለልኝ ዝም ብሎ እንትን አይሁዶችን የሚጠላ። No, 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 I just follow the truth እንጂ እንዴት ነው እስራኤልን ሕዝብ ልጠላ አልችልም። አሁንም ግን እኔ ኦርቶዶክስ ተዋህዶ ሆኜ እስራኤልን ሕዝብ ልጠላ አልችልም። ግን ምንድን ነው ዛዮኒስቶቹ ግን አይደሉም። እንደዚህ የሃይማኖትን ሰዎች አይደሉም። ይቅርታ አድርጉልኝና አይሁድም አይመስሉኝም። እኔ ጥናት የጠቆመኝ ወደዛ ነው። እናንተ ናቸው ካላችሁ ግን ይሁንላችሁ። ግን ለማንኛውም ምንድን ነው አሁን according to fact ኡን ስንከተል ማለት ነው፣ fact ኡን ስንከተል እየሆነ ያለው ነገር ምንድን ነው? Even ራሱ ዛዮኒስቶቹን የማይደግፉ አይሁዶች ዛዮኒስቶቹ ምንም እንደ ሌሎቹ አይራሩላቸውም። በመቀጠል ለማሳያችሁ አሁን ሰሞኑን ማለት ነው ከዚህ ጥቃት በኋላ በእስራኤል እየተደረገ ያለውን አሳያችኋል። "Not in my name፣ በእኛ ስም ይሄን አታድርጉ" ሲሉ ብለው ሃይማኖተኛ የሆኑት እነኛ ultra Orthodox የሆኑት ሃይማኖታቸውን የያዙት ሰዎች የዛዮኒስቶችን አጀንዳ የሚቃወሙት፣ ጽዮናዊስቶቹን አጀንዳ የሚቃወሙትን ነው እንግዲህ በዚህ አይነት treatment ሲያደርጓቸው የምናየው። ይኸው currently happening ቤተ ሸማሽ፣ እናንተ እንግዲህ በደንብ ታነቡ ትችላላችሁ። As the Israeli፣ ይኸው ከ21 ሰዓት በፊት ነው ይህም ቪዲዮ። As the Israeli regime carries out bloody massacre in Gaza and Lebanon, anti Zionist Orthodox Jews are brutally beaten by Zionist forces for steadfast refusing to serve in the genocide Israel's army። ተመልከቱ በምን አይነት ሁኔታ treat እያደረጓቸው እንዳለ። ተመልከቱ። ይህን እንግዲህ አሁን እሺ እኛስ እሺ አይሁድን ጠላን እንባል፣ እንደዛ ግን አይደለም። የራሳቸውን ሰዎች እንደዚህ የሚያደርጉ አጀንዳው ሌላ ነው። አጀንዳው የዲያብሎስን አጀንዳ የሚያራምድ በማንኛውም የዓለም ክፍል ያለ group እና ወይም የጨለማ ማህበረሰብ እና civilian ኑ innocent ኡ በየእምነቱ ሆኖ ፈጣሪውን ጋር እየተባበረ እየጸለየ ከፈጣሪው ጋር በፈጣሪው እግር ስር ተንበርክኮ ቤተሰቡን፣ ልጆቹን፣ ትዳሩን መምራት የሚፈልግ ህዝብ ነው። በቃ ስቃይ እያገኘ በዓለም ላይ ያለው ለራሳቸው አጀንዳ ማለት ነው። ለራሳቸው ድብቅ አጀንዳ ይህንን ሁሉ እያደረጉበት ያለው ይህንን ማየት በጣም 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 ያስፈልጋል። በጣም ያስፈልጋል።
በጣም ያስፈልጋል። ይሄን ነው እኔ የምለው። እና በዚህ አይነት መንገድ ነው ጥቃት ያደረሱባቸው። ታዲያ ምንም የሚገርም ነገር አይደለም። ያሁን የዛዮኒስቶች አጀንዳ ትራምፕን ወደፊት እንዲመጣ ይፈልጋሉ። ምክንያቱም ቀድሞም በስልጣን ላይ በነበረ ጊዜ የ temple ኡ coin ራሱ፣ ይቅርታ፣ ሶስተኛውን ቤተ መቅደስ በሚሰሩበት ጊዜ እንጠቀምበታለን ብለው ካሰቡት ሳንቲማቸው ካወጡት ሳንቲም ጀምሮ ራሱ እንኳን ስንመለከት ያው ትራምፕ ተቀምጦ ነው ያለው። ትራምፕ "Make Israel great again" ብለው ነው። ስለዚህ በጉጉት ነው የዛን ጊዜ የሚጠብቁት የነበረው፣ የተቀበሉት የነበረው፣ አሁንም የሚጠብቁት እነኚህ ደብዳቤዎቹ group ማለት ነው። እንግዲህ ዓለማችን ወዴት አቅጣጫ እየሄደች እንደሆነ ይሄው ነው። ትራምፕ ደግሞ አሁን ትራምፕም ተመረጠ፣ ካሜላ ሃሪስም ተመረጠ። የእነሱ አጀንዳ ግን ወደፊት ይሄዳል። ግልብጥ ይሉና ካሜላ ሃሪስን ደግሞ ደግፈው ይሄዳሉ። ምክንያቱም እስራኤልን lobby የሚያደርገው በኮንግረስ ውስጥ ያለው ህዝብ ይሄ ነው የሚሆነው። ታዲያ እስኪ በዚች ትንሽ ደግሞ እንሳቅ እስኪ በዚችኛዋ ደግሞ በጣም ነው እኮ የሚገርመው። ታዲያ አሁን ሰሞኑን በህንድ ያሉ ሂንዱዎች ደግሞ እንግዲህ ባለፈው ያንን እንትን በአሜሪካ ተፈቅዶላቸው አይታችኋል። የዝንጀሮ እንትኑን god the monkeypox ስላወራ በዝንጀሮ የትልቅ statue አምጥተው አስቀመጧል። በአይነቱ ታይቶ የማይታወቅ statue የሂንዱ god የሆነ እሱን ስለፈቀዱላቸው የሚሆን አይታወቅም። ብቻ ለማንኛውም አሁን ትራምፕ እንዲመረጥ እንፈልጋለን ብለው ሂንዱዎቹ ከዚህ በፊትም አድርገዋል። ትዝ ይለኛል፣ ከዚህ በፊትም አድርገዋል። ትራምፕ ምርጫ በሚወዳደርበት ጊዜ የዛሬ 3 ዓመት በፊት ማለት ነው። አሁንም በተመሳሳይ ሁኔታ this is new ደግሞ ያው የትራምፕን ፎቶ ይዘው እነኚህ የሂንዱ guru ዎች Hindu in India are performing that hawan ነው የሚባለው ritual ኡ እንግዲህ እነሱ አምልኮ for Donald Trump to offer protection። ይሄኛው ደግሞ protection እያደረጉለት ያሉት በእሳት ውስጥ እያሳለፉት ነው። ማለት ምንድን ነው? ሁለት ጊዜ ጥይት ተተኮሰበት፣ ሶስተኛ ጊዜ ለሶስተኛም ጥይት እንዳይመታው ብለው ነው። After his recent assassination attempt. I find it funny። እስኪ ላሳያችሁ ሂንዱዎቹ እንመልከት።
ॐ ह्रीं बगलामुखी सर्वदुष्टाय स्वाहा। ॐ ह्रीं बगलामुखी डोनाल्ड ट्रम्प सर्वशत्रूणां स्वाहा। ॐ ह्रीं बगलामुखी डोनाल्ड ट्रम्प।
በጣም ነው የሚገርመው። በጣም ነው የሚገርመው ቤተሰቦች። Okay፣ እንግዲህ እንደምታውቁት የፊታችን በኢትዮጵያ 20 መስከረም 20 launch የምናደርግበት ነው። የመረዳጃ ባንክ ፕሮጀክታችንን ሰርተን አጠናቀናል። ለእናንተ ግን ይፋ የምናደርግበት ቀን ነው። ስለዚህ በዛን ቀን እንግዲህ ሁላችሁም በብዛት እንድትገኙ ብዬ ደጋግሜ እያሳሰብኩ ነው እና ይሄ በጣም ከሁሉ በላይ important ነው። በዚህ ቀን ሁላችሁም በተለይ investor ኡም፣ innovator ኡም፣ expert ኡም idea ያለው ይሄ ሀሳብ አለኝ፣ ይሄ ሀሳቤ ለብዙ ጊዜ በትንሽ በ cottage industry ስደክምበት የነበረ ነው፣ ግን አሁን ወደ flourish እንዲመጣ እችን ያክል ገንዘብ ቀርታኝ ነበረ፣ ወይም ከዚህ በኋላ እንዴት እንደማደርገው ቸግሮኛል፣ የሆነ በዚህ ነገር ላይ ሰርቶ በቃ ያሳየ ሰው ያስፈልገኛል፣ idea እንዲሰጠኝ የሚል አንድ ወጣት በዓለም ላይ ያለ ኢትዮጵያዊ ይኖራል። ደግሞ ወጣትም ባይሆን ደግሞ የቤተሰብ ኃላፊ ወይ አንድ ብቻ ወገናችን ይኖራል እና ያንን እንግዲህ የሚረዳበትን አንዳንድ ጊዜ አሁን ሰዎችን መርዳት እንፈልጋለን በሀገራችን፣ በኢትዮጵያ ብቻ አይደለም፣ በመላው ዓለም ያለ በጣም resourceful የሆነ idea አመንጭቶ በቤቱ ወይም በተወሰነ ቦታ እየሰራው ያንን ስራ ግን ከግብ ለመድረስ የሰው እርዳታ የሚያስፈልገው በገንዘብ ብቻ አይደለም፣ በሀሳብም ከዚህ በፊት እንዳንተ የሞከርከውን ስራ እኔ ሰርቼ successful ሆኜበታለሁ። ስለዚህ እንዲህ ብታደርግ፣ no, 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 connection አለኝ ደግሞ እነኝን connection ኦችን በአንተ የምትለኝን ሀሳብ በትክክል ካሳወቅከኝና ከገዛሁት ከዛ እኔ የረዱኝን connection ኦች ሁሉ አስተዋውቅሃለሁ፣ successful እንድትሆን፣ ስኬታማ እንድትሆን እረዳሃለሁ የሚሉ ኢትዮጵያኖችም እንግዲህ በ20 በኢትዮጵያ ይሄ እንግዲህ ሰኞ ነው፣ የፊታችን ሰኞ በፕሮግራማችን ላይ እንድትገኙልን እንፈልጋለን። እንግዲህ እንትን ፕሮጀክታችን ያው በ GoFundMe ስናሰባስብ የነበረው ያው ማሰባሰቡ እንግዲህ ይቀጥላል። ግን ስናሰባስብ የነበረውና አሁን የጨረስነው ከእንትናችን በፊት ነው እንግዲህ የጨረስነው። እንደምታውቁት የመረዳጃ ባንክ ነው። እንግዲህ የሚጥሩ ወገኖችን የእውቀትና የገንዘብ እገዛ ተደርጎላቸው ከስኬት እንዲደርሱ እንደ ድልድይ ሆኖ የሚያገለግል ድረ ገጽ ነው የሰራነው። ስለዚህ investor ኦች ያስፈልጉናል፣ inventor ኦች ያስፈልጉናል። በዛ ቀን expert ኦች፣ expertise ያላቸው በብዙ ነገሮች ላይ ያስፈልጉናል። አሁን ይህንን ፕሮግራም የምትከተሉ፣ እያዳመጣችሁ ያላችሁ ወገኖቼ፣ በመላው ዓለም ያላችሁ፣ idea ኖሯችሁ እየሰራችሁበት ያላችሁ፣ example ባለፈው ትዝ ይላችኋል ሰጥቻችሁ ነበር ካስታወሳችሁ። ለምሳሌ በቤት ሻማ የሚያመርቱ ሰዎች ቢኖሩ፣ ሻማ በቤታቸው እያመረቱ ለ local market የሚሸጡ፣ ግን አሁን በተለያየ ዲዛይን፣ ምናልባት አንዳንዴ ደግሞ scented አድርገውት ግሩም ኢትዮጵያዊ የሆነ ወይም ሌላ አይነት ሽታ የሚኖረው ሻማ ማምረት የሚፈልጉ ሌላ idea ሁሉ ይኖራቸዋል። በዛ በሻማ ኢንዱስትሪ እንደ ምሳሌ ነው የምሰጣችሁ። ግን ይህንን አሁን ያለውን በትንሽ ኢንዱስትሪ እየሰራሁትን ያለሁትን ቢዝነሴን ወደዛኛው ለመውሰድ ጥናቱን አጥንቼዋለሁ፣ ግን አቅም የለም። ጥናቱን አጥንቼዋለሁ፣ ግን በምን መንገድ እንደሚሄድበት ሀሳቡ የለኝም። Expert ያስፈልገኛል፣ advice ያስፈልገኛል። Expertise ያለው፣ ልምድ ያለው፣ ተሞክሮ ያለው ሰው ቢል የለም ቦታ በየት ያገኘዋል? ሰዎቹ አይገናኙም። ስለዚህ መረዳጃ ባንክ almost በቃ የሰዎችን ገንዘብ ሳይቀበል የሚያገናኝ፣ እንዲጠቃቀሙ የሚያደርግ፣ ዓለምን የሚያቀራርብ እንትን ነው ማለት ነው፣ ድረ ገጽ ነው። ስለዚህ በዛን ቀን idea በዚህ ነገር ላይ እየሰራው ነው፣ ለእኔ አይደለም እንትን የምታደርጉት የምትሉ ሰዎች appear ታደርጋላችሁ፣ ታደምጣላችሁ። Investor ኦቹ ይደውላሉ። እኔ ገሌ ገሌ እባላለሁ፣ ሀሳቡ ተመችቶኛል፣ ያሰራችሁ ድረ ገጽ በጣም ደስ ብሎኛል። እኔ በእንደዚህ በእንደዚህ አካባቢ በእንደዚህ ሴክተር ውስጥ ለረጅም ጊዜ ሰርቻለሁ እና በሀሳብ ልረዳ እችላለሁ እና ኢትዮጵያውያኖችን መርዳት የኔ በጣም የረጅም ጊዜ እቅዴ ነው፣ ይሄ ጥሩ ነገር ነው የሚሉ ሰዎች ይገኛሉ። እነሱ የዛን ዕለት ወደ ፕሮግራሙ ይደውላሉ ማለት ነው። የሰኞ ፕሮግራማችን ላይ የስልክ መስመር ይከፈታል። Idea ደግሞ ኖሯቸው እስካሁን ሲደክሙ ሲሰሩ የነበረ ወይም ገና ያልጀመሩ ግን ሊጀምሩ ያሉ፣ ይህንን የምሰራበት ምክንያት ቤተሰቤ በጣም ችግር ላይ ስለሆነ ከችግር ለመውጣት ነው የሚሉ በሀገራችን ያሉ፣ በመላው ዓለም ያሉ ወጣቶች ከነ ምክንያቱ ጭምር የሚደውሉበት ጉዳይ አለ። ከዛ በኋላ ግን የዛን ቀን ብቻ ነው የምትደውሉት። ከዛ በኋላ www መረዳጃ website ኡ እናስቀምጣለን link ኡን፣ የዛ ብላችሁ ትገቡና ከዛ በኋላ እዚህ ጋራ ሁለቱም ይመዘገባሉ። ሁለቱም አካላት፣ ሶስቱም እንደውም expertise ም ያለው ይመዘገባል። በ link በየ link ኡ ገብተው ከዛ በኋላ ይጻጻፋሉ፣ ፋይል ይለዋወጣሉ፣ ቪዲዮ ይለዋወጣሉ። ከዛ በኋላ በሚችሉት መንገድ በራሳቸው መንገድ እንትን ያደርጋሉ። ግን website ኡ record እያደረጋቸው እነሱም record እያደረጉ ከዛ በኋላ ተረዳድተው እዛ ህልም ያለው ሰው ህልሙ ከግብ ደርሶ ስኬታማ ሆኖ በሚሆኑበት ጊዜ record ያደረጉትን ነገር በሙሉ አምጥተው ለምስክርነት እንደ እንግዳ ሆነው ኤሶፕ ኢትዮጵያ ላይ ቁጭ ይላሉ። አቤት የመጀመሪያዎቹን ሰዎች ለዛ ያደረስን ለታ እኔ እንደ ስኬት እቆጥረዋለሁ። ከዛ በኋላ ራሱን ይዞ ይሄዳል። ከዛ በኋላ ብዙ ሰዎች ማለት ምንድን ነው፣ በቃ አንደኛ ነገር እገሌ እገሌ እኮ እንደዚህ ሀገር ከሚኖር ኢትዮጵያዊ ወገኑ እኮ በሀሳብና በገንዘብ ተረድቶ ስኬታማ ሆነ፣ አለቀ። ከዛ ሌላውም ያንን መንገድ ይሄዳል። ከዛ እንትን መረዳጃ ባንክ የአለልኝ ወይም ያለልኝ team ኦች ሳይሆን የህዝብ ይሆናል። ሁላችንም ይዘን ወደፊት እንሄዳለን ማለት ነው። ብዙ እንግዲህ እኛም መጀመሪያ አካባቢ glitch ሊኖረው ይችላል። Glitch ኡን ግን በሂደት እንደ ማንኛውም ድረገጽ እንትን እየተደረገ እየተስተካከለ እየተስተካከለ ይሄዳል። ግን we've done the best፣ እንግዲህ እንዳያችሁት ዋነኛውን ስራ ሰርተናል። ስለዚህ በዛ ዕለት በብዛት እንድትገኙልን በጣም በጣም በማክበር እንጠይቃለን፣ እንጠራችኋለን። ስለዚህ ስለዚህ በጣም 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 እና እውነት ኤሶፕ ኢትዮጵያ ወዳጆች ይህንን መልእክት ለብዙዎች አድርሱልን፣ ለብዙዎች አድርሱልን። ይኸው እንደምታዩት ነው እንግዲህ ድረ ገጹ complete ሆኗል። Testing ኡንም አልፏል። ይህ አሁን እንደ example ነው እዚህ ጋር ያስቀመጥናቸው ሰዎች። ከሰኞ ጀምሮ ሰዎች website ኡን access ማድረግ ይችላሉ። Innovator ኦች እንደምታዩት በዛ ላይ ስር መመዝገብ ይችላሉ። Investor ኦች ራሳቸውን መመዝገብ ይችላሉ። ስራው አልቋል። እንግዲህ ሰኞ ምናልባት ከሰኞ በፊትም እንገናኛለን። ለማንኛውም ይህንን ለህዝቡ እንግዲህ ንገሩልን። የዛሬው መርሃ ግብራችንን በዚሁ እናጠናቀቃለን። በተመሳሳይ በሌላ ፕሮግራም እስከምንገናኝ ከሁላችንም ጋር እግዚአብሔር ይሁን። እግዚአብሔር ሁላችንም በያለንበት ይጠብቀን። አነሳስቶ ላስጀመረን አስጀምሮ ለዚህ ሰዓት ላደረሰን ለሕያው እግዚአብሔር ክብር ምስጋና ይግባው። አገራችንን ህዝባችንን ሰላም ያደርግልን። በሌበነንም በሌላውም የዓለም ክፍል የተበተኑትን ወገኖቻችንን በችግር ውስጥ ያሉትን እግዚአብሔር በኪነ ጥበቡ ከጭንቅ ከመከራ ሁሉ ታድጎ ለበጎ ቀን ያደርሳቸው። ወደ ሀገራቸውም ለመመለስ ካሰቡ መንገዱን ጨርቅ አድርጎ መንገዱን ሰላም አድርጎ ለማለት ፈልጌ ነው። ወደ ሀገራቸው፣ ወደ ቤተሰቦቻቸው፣ ወደ ወገናቸው ይቀላቅላቸው። ይኸው ነው ለዛሬው በዚሁ ተሰናበትኳችሁ። ሰላም ሁኑ።
የሰይጣን ትልቁ ችሎታው በዚህ ዓለም ሲሰራና ሲኖር ራሱን እንደሌለ አድርጎ ማቅረቡ ነው።
ሄኖክ በጽሕፈቱ እጅግ ይደነቃል።
The Ethiopians slept near 1,000 years, forgetful of the world by whom they were forgotten.
ሁላችንም ከተኛንበት የቀን እንቅልፍ ነቅተን የድርሻችንን ልናደርግ የተገባን ሰዓት አሁን ነው።
መቼም ነጩ ዓለም አለ ምክንያት አልመጣም።
ጆሮ ያለው ቢኖር ይስማ፣ ዘመኑንም ይዋጅ።
Aesop Ethiopia, the truth shall set you free.